ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ሕፃን ልጅ ስለማያምን አናጠምቅም ይላሉ። እሱን ነው እያወራን ያለ ነው። ይዳኑ አይዳኑ እሱን ላይ አልደረስንም።
አሁን word ኦች term ኦች ላይ በጣም መጠንቀቅ ያለብን ምንድን ነው? ቆይ ለስፒሮስ እንትን ልበለው።
አይ፣ አንድ ነገር
እምነት ያገኛሉ አይደለም። እኔ እንግዲህ ባለችኝ limited እንትን ቅድም እኮ አነበብኩ። "When an infant baptized, God creates faith in the heart of an infant" ይላል። Create ነው የሚደረገው። የእምነት ዘር ይዘራል በውስጡ። ያ እምነትም ደግሞ fed ና nurtured ይሆናል። እያደገ በእግዚአብሔር ቃል ያድግና ሲያድግ ክርስቶስን ይቀበላል ነው እንጂ እምነት በቃ አመነ የ8 ወር ልጅ የ7 ወር ልጅ እኮ አይደለም። ኦርቶዶክስ ጋር ግን የዘላለም ሕይወት ያገኛል።
አይደለም ጥያቄ፣ ይቅርታ።
አንድ ነገር እድል ትሰጠኛለህ?
አንድ ሀና ይቅርታና ሆን ብለን እንዳይገባን ጭንቅላታችንን ከዘጋን አይገባንም። እኔ እያልኩት ሉትራን ቀጥታ ልጠይቅ ዮሐንስ፣ ሉትራን ህፃናትን ሲያጠምቁ ህፃናቱ አምኖ ነው የተጠመቀው?
አይደለም፣ እምነት በውስጡ እንዲፈጠር።
በቃ እሱን ነው ያልኩት። የእኛ ርዕስ እሱ ነው። ህፃናትን ሳያምኑ ታጠምቃላችሁ ብለን እንከሰሳለን። ሉትራን ህፃናትን ሳያምን ያጠምቃል። ከዛ በኋላ የሚያገኘውን ይዳን አይዳን፣ ጸጋውን ይቀበል እምነትን ይቀበል፣ እሱ ላይ አይደለም። ሉትራንም ሳያምን ያጠምቃሉ። ኦርቶዶክሶችም ህፃን ልጅ ሳያምን ያጠምቃሉ። ኦርቶዶክስን ትቃወማላችሁ፣ ህፃን ልጅ ሳያምን ለምን ታጠምቃላችሁ? የ40 ቀን የ80 ቀን ህፃን ልጅ ምን ጡቱን የእናቱን ጡት እንኳን ማያገኝ ለምን ይጠመቃል? አያምንም። ቢጠመቅም መንግስተ ሰማያት አይገባም እያላችሁ ትቃወማላችሁ። ቃል በቃል እሱን ነው እያወራሁት ያለው። እዛም ሳያምኑ ይጠመቃሉ፣ እዚህም ሳያምኑ ይጠመቃሉ። ለምንድን ነው በዚህ የምትከሱን ነው ኦርቶዶክስና ካቶሊክን። ሌሎቻችሁም ሀሳባችሁን ስጡ።
ስፒር፣ አንድ ደቂቃ 20 seconds መናገር ፈልጌ ነው። ዮሐንስ ቅድም ምን አለ? የእኛ የምንወያይበትን ዋናውን ቪዲዮ የናቲና የኤፊን discussion አልሰማም እና ለዚህ ይመስለኛል ትንሽ ግራ የመጋባትም ነገር የመጣው። እና ዋናው topic ኩ በሱ ላይ የተመሰረተ ስለሆነ my suggestion is ሌሎች ሰዎች እስኪናገሩ አንድ ሁለት ደቂቃ ወስደህ ብትሰማውና ብትመለስ more productive የሆነ discussion መግባባትም ላይ መደረስ የሚቻለው በዋናው ጉዳዩን ስታውቀው ነው ብዬ አስባለሁ እና እሱን suggest ለማድረግ ፈልጌ ነው።
ይቻላል። አዎ፣ አይ እናንተ እኮ update ስላደረጋችሁ ነው እንጂ እኔም ሰማው አላልኩም። In fact ይሰማ አዳዲስ ሰዎችም ስለመጡ እየተሰማ እንትኑ ማውራት እንችላለን።
እሺ እዮባ እንኳን ደህና መጣ። እሺ ለሁላችሁም አንድ ጊዜ ደግመን እናሰማውና ለሁላችሁም እንትን እንዲሁ
ዛሬ
ለሁላችሁ ትልቁ ላይ ልሁንና ላሰማችሁ። ቆይ።
በደንብ አድርጌ ልመልስላችሁ። በደንብ ስሙኝ። ከዚህ ከጥምቀት ጋር በተያያዘ አንድ የሚያደርገን ነገር ምንና የሚለያየን ነገር ምንድን ነው የሚለውም በደንብ አድርገን እንስማ። አሁን ዛሬ ስናገር በደንብ ስሙኝ። ከኤፊ ጋር ምንድን ነው የሚለያየን? ምንድን ነው አንድ የሚያደርገን? ለምን አንድ የሚያደርገን ነገር ይበልጣል፣ አንድ የማያደርገን ነገር ትንሽ ነው ለምን አለን የሚለውንም፣ ለምን በአንድ ጥላ ውስጥ ተቀመጥን? እኔና ኤፊ በትምህርት ልዩነት እያለን ለምን በአንድ ጥላ ውስጥ ተቀመጥን የሚለውንም ላብራራና እዚህ ጋር clear ላድርግ። I think this is very important ብዬ ነው የማስበው። ለእኔም ይሁን ለኤፊ መዳን በኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ ብቻ ነው ስንል በእግዚአብሔር ቃል ብቻ ነው መዳን ማለታችን። ምክንያቱም የእግዚአብሔር ቃል የሚያወራው ስለ ኢየሱስ ክርስቶስ ስለሆነ ኢየሱስ ክርስቶስ ነው የሚያድነው። ብቸኛ አዳኝ ኢየሱስ ክርስቶስ ነው። የዘላለም ሕይወት የሚገኘው በክርስቶስ ነው የሚል እምነት እኔና እሱ መሀል አለ። ይሄ መሰረታዊ እምነታችን። ምናልባት መካከለኛ አድርገን የምናስቀምጠው ከኢየሱስ ውጭ የለንም። ወደ ኢየሱስም የሚያመጣ ሌላ ተደራቢ mediator የለንም። በዚህ እኔና ኤፊ አንድ እንሆናለን። አንድ የሚያደርገን ነገር ይሄ መሰረታዊው ነገር።
ታዲያ በኢየሱስ ክርስቶስ ነው የሚዳነው ከተባለ ቀጥሎ በኢየሱስ ክርስቶስ ምን በማድረግ ይዳናል ነው ቀጣዩ ጥያቄ። በክርስቶስ ኢየሱስ በማመን ነው የሚዳነው። እንደ ፕሮቴስታንትም በክርስቶስ፣ እንደ ሉትራንም በክርስቶስ በማመን ነው የሚዳነው። ምክንያቱም ተሐድሷውያን ከሆኑት ውስጥ ዋነኛው ተሐድሷዊ የነበረው ሉተርም ሶላዎቹን ይዞ ሲመጣ አንዱ ያነሳው ነገር sola fide ነው፣ በእምነት መዳን የሚባል ነገር ነው ያነሳው። በእምነት መዳን ሲል ምን ማለቱ ነው ሲባል ሰው የሚድነው በኢየሱስ ክርስቶስ አምኖ ነው። ይሄ ነው የተሐድሷውያኑ ትምህርት፣ የእግዚአብሔርም ቃል ትምህርት፣ የቀደሙም አባቶች ትምህርት በክርስቶስ በማመን ነው ድነት። በቃ ይሄ ነው። ይሄ አንድ ያደርጋናል። እስካሁን ድረስ እኔና ኤፊ መካከል አንድነት አሉ በእነዚህ ጉዳዮች ላይ። ልዩነታችን ምንድን ነው ነው? አሁን ልዩነታችን ጋር ልመጣ ነው። በደንብ ልዩነታችን እዚህ ይሄ የእግዚአብሔር ቃል ወደ እኔ የሚመጣው እንዴት ነው በሚለው ነው የምንለያየው። እኔና ኤፊ መካከል ያለው ልዩነት እዚህ ጋር የሚያድነው የእግዚአብሔር ቃል ነው። የእግዚአብሔርን ቃል በማመን ነው መዳን የሚቻለው። ግን ይሄ የእግዚአብሔር ቃል ወደ ሰው እንዴት ነው የሚመጣው የሚለው ላይ ልዩነት አለ። የእግዚአብሔር ቃል ተሰብኮ ሰዎች ሰምተው አምነው ነው የሚድኑት ብሎ ነው የሚያምኑ። ይሄ የኤፊ እምነት ነው። የእግዚአብሔር ቃል ይሰበካል፣ ሰብከው ይሰማሉ፣ ሰምተው ያምናሉ፣ ከዛ ይድናሉ ነው። ይሄ የኤፊ ትምህርት ነው። እኔ ሉትራኑ ከሱ የሚለየኝ ዋና ቁም ነገር ምንድን ነው ከተባለ፣ አሁን ዛሬ ወሳኝ ነገር እየተናገርኩ ስለሆነ በደንብ ስሙ። የእግዚአብሔር ቃል ወደ ሰው የሚመጣበት መንገድ ለእኔ ስብከት ብቻ አይደለም። ቅዱሳት ሚስጥራት፣ ቅዱስ ቁርባንና ቅዱስ ጥምቀት አማካኝነት የእግዚአብሔር ቃል ወደ ሰው ይመጣል። ለእኔ ጥምቀት ወይንም ደግሞ ቅዱስ ቁርባን የእግዚአብሔር ቃል የተዋሃደው ነው ወይንም ከእግዚአብሔር ቃል ጋር የተዋሃደ ነው ብዬ ነው የማምነው። ያ
በቃ እንዳይረዝምብን የተናገረው ያው ነው። ይህንን የተናገረው። ለኢዮባ እድል እንስጠውና ከዛ ወደ እናንተ እንመጣለን።
ትንሽ አስኪደው ስለ ጥምቀቱ ያነሳው ከሱ ቀጥሎ ያለው ጥምቀቱ የእግዚአብሔር ልጅ እምነትን በሚጠመቅበት ጊዜ ልጅነትን እምነትን በውስጡ ይፈጥራል የሚለው አረፍተ ነገር ስላለ ወሳኝ ቃላት ስለሆነች እሷን
አልሰማ እሺ።
የእግዚአብሔር ቃል ምንድን ነው ከተባለ ሂዱና ዝም ብላችሁ ውሃ ውስጥ ክተቷቸው ወይንም ሻወር ስጧቸው ሳይሆን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ስለሚል የጌታ ስም ከውሃው ጋር፣ ይሄ ቃል ኢየሱስ የተናገረው ይሄ ቃል ከውሃው ጋር አብሮ መጥቶ በእኔ ውስጥ እምነት ይጨምራል። ግን የሚያድነው የእግዚአብሔር ቃል ነው። የእግዚአብሔር ቃል ግን ወደ እኔ የሚመጣው ከውሃው ጋር ተዋህዶ ነው ብዬ ነው እንደ ሉትራን ማምነው። ብቻ አይደለም፣ በስብከትም ይመጣል ብዬ አምናለሁ። በሁለቱም መንገድ ይመጣል ብዬ አምናለሁ። ለኤፊ ግን በዚህ መንገድ ብቻ ነው የሚመጣው ብሎ ነው የሚያምነው። ይሄ ልዩነታችን ነው። ሰዎች ሁሉ ማወቅ ያለባቸው ልዩነት ነው። እና ደግሞ ከቅዱስ ቁርባን ጋር ስጋዬ ነው ደሜ ነው ብሎ ጌታ የተናገረውን ቃል ከዚህ ከህብስቱና ከወይኑ ጋር አብሮ ይመጣል። ያ ቃል እምነት ይሆናል። ግን ultimately እምነት የሚመጣው ከእግዚአብሔር ቃል ነው። ለእኔም ለሱ የሚያድነውም የእግዚአብሔር ቃል ነው። ግን የእግዚአብሔር ቃል ወደ እንዴት ይመጣል በሚለው ግን እንለያያለን። ለዚህ ነው minor ነው ልዩነታችን የምንለው እዚህ ጋር። ሰዎች እንድትረዱ የምፈልገው ልዩነታችን minor ነው የምንለው የሚያድነው ለእኔም ለኤፊም የእግዚአብሔር ቃል ነው። በእግዚአብሔር ቃል ደግሞ የተገለጠው ኢየሱስ ነው። ኢየሱስ ግን ስራው የኢየሱስ የሰራው ስራ ወደ እኔ የሚመጣበት መንገድ ለእኔ በቅዱሳት ሚስጥራትና በእግዚአብሔር ቃል ስብከት ነው። ለሱ በእግዚአብሔር ቃል ስብከት ብቻ ነው የሚመጣው። ይሄ ነው መምጫ መንገዱ ላይ ነው የምንለያየው። ስለዚህ ሉትራን እምነት ወይም ማነው ጥምቀት ያድናል ብለው ሲናገሩ ምን ማለታቸው ነው? ከውሃው ጋር የተዋሃደው የእግዚአብሔር ቃል ያድናል ማለታቸው። ውሃ
እሺ፣ ሰምተከዋል ዮሐንስዬ፣ ስር comment እያደረክ ስለነበረ እስኪ ምን ትላለህ አንተ? ጥምቀት ያድናል እያልክ።
Wow ብለዋል። የሚገርመው ነገር በዚህ ቪዲዮ ብዙ ብዙ እንትን መስራት እችላለሁ ርዕስ ግን አሁን በዚህ እንትን እዚሁ ያነሳው ነው ላይ ይህንን ራሱ እንደማያምኑ ላሳያችሁ እችላለሁ። ለምሳሌ ሕፃን ልጅ አይቆርብም ይላሉ። ለምን? ስለማያምን። ሕፃን ልጅ ማያቆርቡት ሕፃን ልጅ እምነት የለውም ይላሉ። መልሰው ደግሞ በጥምቀት እምነት ያገኛል ይላሉ። እና የኛ ጥያቄ በመጀመሪያ የናቲን ይሄንን ሀሳብ ሁላችሁም ትቀበሉታላችሁ? ህፃን ልጅ እምነት አለው ብላችሁ ታምናላችሁ? በምንም መንገድ ይምጣ ህፃን ልጅ
አንድ ነገር ሲፒሮስ፣ እኔ የገባኝ ነገር ምን እንደሆነ ታውቃለህ? በጣም የሚገርም ነገር ነው። እያነበብኩ ነበረ እዚህም እና ከዚህ በፊትም አላቅም ነበረ። ሉተራኖች ግን የሚሉት
ቆይ አንዴ ሴቭድዬ፣ አንድ ጊዜ ቆይ።
ቆይ እኔ በጣም አንድ important ነገር ነው የምናገረው።
አሁን አንብበህ ስለሆነ ቆይ አንድ ጊዜ እድሉን በልጁ ላይ ስለ ሉትራን አለ አሁን በተነገረው ላይ ነው
አዳም። አዎ፣ በተነገረው ላይ ነው የምናገረው።
ቆይ አንድ ጊዜ እሺ ሴቭዬ፣ መሀል ላይ ገብተህ ለዮሐንስ እድል እንስጠውና ለኢዮባ እንስጥ። ከዛ በኋላ ደግሞ አንተ ጋር እንመጣለን። እሺ ዮሐንስ ቀጥል። አሁን በተነገረው ላይ ምን ትላለህ?
በጣም እኔ ቅድም ስለው ከነበረው ጋር in conformity ነው። ጥሩ ሀሳብ ነው። አንደኛ ይሄ ሉትራን ሌላ ናቸው፣ ሌላ ወንጌላዊ ሌላ ነው የሚለውን ነገር የመታ አንድ ነን ያለ እምነት የሚገኝበትን ነገር ሉተራኖች በጥምቀትም ተደርጎ እምነት በህፃን ልብ ላይ እምነት ተፈጥሮ ወንጌላውያኖች ግን እምነት ከመስማት ነው ይላሉ አለ። ዞሮ ዞሮ destination ኣችን አንድ ነው የሚለው ነገር በጣም ተመችቶኛል። እንግዲህ የጸጋ ማካፈል ነው ሉተራኖች የሚያጠምቁት፣ እምነት በውስጡ create ይደረጋል። አሁንም በጣም ሊሰመርበት የምፈልገው እምነት ገብቶ ቁጭ ይላል። የ8 ወር ልጅ በቃ አምኖ ይናገራል ማለት ሳይሆን create ይደረጋል። እያደገ ሲሄድ ይሄ እምነት እየተንከባከቡት የእግዚአብሔርን ቃል ሲመግቡት፣ አለበለዚያ ይሞታል የሚለው ነገር በጣም sense ይሰጣልና በጣም in conformity መሆናችንን የሚያሳይ ክፍል ነው።
ስለዚህ ጥምቀት ያድናል ማለት ነው ማለት በተረዳበት
አዳም ይቅርታና በጣም ደስ ይላል። እኔ ያልኩትን ነው ያለው አለ እና ናቲ እዚህ ጋር ስለ ህፃን ልጅ አውርቷል። ግን ስለ ህፃን ልጅ የሚለውን ኬት አመጣው?
እንዴ?
እኔና ስፒሮስ።
አዎ፣ ስለ ህፃን ልጅ ናቲ እዚህ ጋር አላወራም። ስለ ህፃን ልጅ ኬት አመጣው?
አይ፣ assumption ኣችን ስለ ህፃን ጥምቀት እንደሚያወራ ነው ሁላችንም እና ሉተራኖች ስለ ጥምቀት ሲያወሩ ሉተራኖች ስለ ጥምቀት ሲያወሩ ስለ ህፃናት ጥምቀት ነው ብለን የወሰድነው ሁላችንም።
አይደለም እኔ እያለ ናቲ ህፃን ነው እንዴ?
ሌሎቹም ስለ ህፃን ካልሆነ ቢመልሱ።
አይደለም፣ ርዕሳችን ስለ ህፃናት ሆነ እንጂ እዚህ ጋር አጠቃላይ ኤፊ የሚያምነው እንደዚህ ነው፣ በስብከት እምነት ይመጣል ብሎ ሲል ስለ ህፃን እያወራ ነው።
ስፒሮስ እንዴ፣ አንድ ላይ እኮ ነው የተናገረው። ስፒሮስ።
ወንጌል አማኞች ከመካነ ኢየሱስ
አይደለም።
ይኸውልህ በእኛና
ብቻ ችግር የለም። ቀጥሉ፣ ይቀጥል፣ እሺ ይቀጥል።
ሲቀጥል ቆይ ቅድም እኮ ሙሉን ሙሉን ሰምተነው ነበር።
አይ የምንሰማው ነገር ራሱ የምንፈልገውን ነው የምንሰማው፣ እሱን ለማሳየት ነው።
ዮሐንስ ይቀጥል።
አስቀድም ቅድም አዳምም ሲናገር ነበረ።
ጥምቀት ያድናል ብሎናል። አሁን አንተ explain አድርገው ጥምቀት ያድናል ብሎናል። ሁለት ደግሞ በጥምቀት በኩል እምነት እንቀበላለን ብሏል እና እሱን አስረዳንና ወደ ኢዮብ እንሂድ።
Okay፣ እንግዲህ አንደኛ ልጁ ያነሳበት ምናልባት የ Augsburg Confession ን article 9ን እንደሆነ እጠራጠራለሁ የተናገረው። Anyway ግን in conformity ነው እኔ ካልኩት ጋር። አሁንም ቢሆን ያምናሉ ሳይሆን እምነት ህፃናት ላይ ሊፈጠር ይችላል የሚለውን ነገር ነው። በተለይ ከሁሉ በላይ የተናገረው ይሄ absolutely necessary እና ordinarily necessary የሚባለው ከሁሉ አንድ የሚያደርገን የሚያግባባን መዳን በእምነት በክርስቶስ ኢየሱስ በሆነ መሆኑን የተናገረበት ነው። ጥምቀት ordinarily necessary ነው። ምናልባት ያው ወንጌል አማኞችና ቀሪ ወንጌል አማኝና
ጥምቀት ያድናል ብሏል አይደል ዮሐንስዬ? ከይቅርታ ጋር።
ጥምቀት ያድናል በቀጥታ በህፃን ልጅ በመጠመቁ ይድናል ሲል አልሰማሁም።
No፣ በአጠቃላይ ስለ ሰው ነው ያወራው። ጥምቀት ያድናል ብሏል አላለም?
እርግጠኛ አይደለሁም። ክፍሉንም መስማት እንችላለን። እንትን አድርገው
እንደገና ላሰማ እችላለሁ። ጥምቀት ያድናል ግን እንዴት ውስጡ ላይ ቃሉ አለ ምናምን ብሏል።
ግን የህፃን ነው የአዋቂ
ጥምቀት ያድናል ብሏል እሱ። እና በጥምቀቱ በኩል እምነት እናገኛለን አለ።
የአዋቂ ነው የህፃን? እንትን አትበላ፣ don't mix up። እምነት create ይደረጋል በህፃኑ በኩል ነው እንጂ ያድናል ባንል ጥሩ ነው።
No፣ አይ ጥምቀቱ ከዛ በኋላ ጥምቀቱ ያድናል አለ። ደግሜ ላሰማ ምናልባት
አሰማኝና እንትን context ኡን
ያድናል ማለታቸው አይደለም። ኢየሱስ የሰራው ስራ ወደ ግን የእግዚአብሔር ቃል
Okay፣ አንድ ጊዜ።
ኢየሱስ የሰራው ስራ ወደ እኔ የሚመጣበት መንገድ ለእኔ በቅዱሳት ሚስጥራትና በእግዚአብሔር ቃል ስብከት ነው። ለሱ በእግዚአብሔር ቃል ስብከት ብቻ ነው የሚመጣው። ይሄ ነው መምጫ መንገዱ ላይ ነው የምንለያየው። ስለዚህ ሉትራን እምነት ወይም ማነው ጥምቀት ያድናል ብለው ሲናገሩ ምን ማለታቸው ነው? ከውሃው ጋር የተዋሃደው የእግዚአብሔር ቃል ያድናል ማለታቸው።
አለ አይደል ወንድም? ሰምተከዋል ዮሐንስ?
ያ ከውሃው ጋር የተዋሃደው ቃል ያድናቸዋል ማለታችን ነው።
እኮ ጥምቀቱ ላይ ቃሉ አለ፣ ስለዚህ ያድናል።
አዎ፣ ቃሉን ብቻ መውሰድ አይደለም።
ስለዚህ
ስለዚህ ጥምቀቱ ላይ ቃሉ ስላለ ጥምቀቱ ያድናል ማለት ነው።
አቋም Absolutely necessary የምትለው በእምነት በመዳን
ጥምቀቱ ያድናል አላለም። ቆይ ሌላው ቃሉ አለበት አለ።
አይ ቢልም ቢልም context ኡን ሙሉን መስማት ነው ያለብን።
ቃሉ ስላለበት
አሁን እዚህ ጋር ምን ለማለት እንደፈለገ
አዳሚሻ ቆይ አንዴ።
እሺ፣ አይ በቃ እሺ፣
እሱ ቃል በቃል ያለውን ለምን አንለውም?
ለምን እንለዋለን?
እኔ
የቤተ ክርስቲያኗን አቋም ነው የምናየው ወይስ ወንድማችን ያለውን ነገር ነው?
ቆይ አንዴ፣ አላወከኝም። ቆይ አዳሚሻ፣ እንትና ያለው ከኤፊ ጋር የሚለየኝ ምንም ነገር የለም። የሚለየው ኤፊ ወደ እኔ ይመጣል የሚልበትና እኔ ወደ እኔ ይመጣል የሚልበት ነው የሚለየን ያለው። ኤፊ ሰውየው የእግዚአብሔር ቃል ይመጣል፣ ይሰማል፣ ያምናል ብሎ ያምናል። እኔ ደግሞ ከውሃው ጋር
አስዬ አሁን አንተ እንደዚህ ብለህ ታምናለህ? ሰው ሳያምን ሲጠመቅ እምነት ያገኛል ብለህ ታምናለህ?
ከውሃው ጋር ቆይ አሁን ይኸውልህ እንድንወያይበት የፈለግከው እንትና ያለውን ነው አይደለ?
አይ አስቺ ማለት የማያደርግ ነገር ነው።
እኔን በግሌ ነው የምጠይቀኝ?
ማለት እሱ አንድ ነን ብሏል። ትክክል፣ አንድ ነን እኔ አላለም አላልኩም። አንድ ነን ብሏል።
እኔን በግሌ ነው የምጠይቀኝ ወይስ በተነሳው ላይ እንድንወያይ ነው የከፈታችሁ?
No, አንድ ነን ብሏል እኮ፣ እኔ አላለም አላልኩም አስችዬ።
እኮ። ስለዚህ አይ አንተ ያለውን ትክክል እንትና ያለውን ስላላልከው ብዬ ነው እኔ።
No, ያለውን ያልኩት እኔ ያለውን
በቃ አሁን በቃ ከተወያያችሁ ማለት ያለባችሁ ሁለቱ ሲወያዩ አንድ አይነት ነው እምነታችን፣ ወደ እኔ የሚመጣበትና ወደ እሱ የሚመጣበት ግን ልዩነት አለው ብሏል። እዚህ ላይ እናንተ challenge ማድረግ ትችላላችሁ።
አስችዬ እኔ እኮ ያልኩ እኮ ምን መሰለ፣ እሱ ትክክል አንድ ነን ብሏል። ግን አንተ እንደዚህ ብለህ ታምናለህ ወይ? ለምሳሌ እኔም ማምነው ስጠመቅ
እኔ እንደ ኤፊ ነው የማምነው። እኔ እንደ ኤፊ ነው የማምነው። እኔ
Okay፣ እንደ ኤፊ ነው የምታምነው። እሺ። ግን ያው እሱ ምንም እንኳን እሱ ለምሳሌ እምነት የሚገኘው በጥምቀት በኩል ነው ሲል አንድ ነን ያለው እሱ ነው። ግን ለእኔ አንድ አይመስለኝም። እምነት ሰው እምነት የሚያገኘው በጥምቀት በኩል ነው። እምነቱን የሚያምነውን ማለት የሚያምነውን በጥምቀት በኩል ነው እያለ
ቆይ እስኪ እኔ ልጠይቅ እስቲ።
መጀመሪያ ሲጀምር እኮ መዳን በክርስቶስ በማመን ነው ብሏል።
ለምሳሌ አሁን እንትናን ትቃወመዋል፣ ትቀበለዋለህ? ቆይ የናቲ ያለውን ትቀበላለህ አዳሚሻ?
ምን ማለት ነው? ናቲ ያለውን ትቀበላለህ ማለት?
እሱ በልጅነትም ስለ ልጅነትም ጥምቀት እያወራ ስለሆነ ማለት ነው። ወደ እኔ የሚመጣበት ያለው ምክንያቱም በእኛና በኦርቶዶክስ መካከል የሚለየን በጥምቀቱ ብሎ ተናግሯል። ሰምተዋል፣ ቅድም ከፍተልን ማለት ነው። እና የሚመጣበትን ትቀበላለህ? ልክ እንደ ናቲ ነው የምትቀበለው? ልጅነትም ጥምቀት ስለሚያምን።
ናቲ እኔ ልመልሰውና ቆይ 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 አዳም
እኛ እኮ እኛ ጸጋውን የምንካፈልበት ነው ብለን እናምናለን። እሺ።
አዳም ይቅርታ፣ ቪዲዮም ሰርቻለሁ በዚህ ይህንን ጥያቄ ለመመለስ። ስፒሮስ ምን ያምናል በሚለው አይደለም እግዚአብሔር የሚሰራው። እኔ ስላመንኩ አይደለም ጥምቀቱ የሚያድነው ወይም ማያድነው። እንዴ ይሄንኑ ራሱ ማቴዎስ ማርቆስ 16 ላይ ስትሉ ነበረ። ለመዳን ይሄንን ማመን እመኑ ብሎ አልተጻፈም እያላችሁ ስትከራከሩ ነበር። ስፒሮስ ስላመነ አይደለም። እዛው እዛው ቪዲዮን ክፈተው ከኤርሚያስ ጋር። ኤርሚያስ ምን ብሎ ያምናል? ብዙዎቹ አብዛኛው ጴንጤቆስጤ ሕፃናት ማመን አይችሉም፣ ስለዚህ አይጠመቁም፣ ቢጠመቁም መንግስተ ሰማያት አይቀበላቸውም ይላል። ሕፃናት አያምኑም ብሎ ነው ደምድሟል። በቃ አያምኑም። ናቲ ደግሞ ሲጠመቁ እምነት ይሰጣቸዋል፣ እምነት ውስጣቸው እንትን ይላል። እስቲ ክፈተውና እንስማው።
እኮ ጥያቄ ምንድን ነው? ሁለቱን ለመለያየት ነው ወይስ አንተ አንዱን ተቀብለህ ነው? ስፒሮስ?
ነው ጥያቄው ምንድን ነው?
አንድ አንድ
ጥያቄው ምንድን ነው? ሁለቱን ለመለያየት ነው ወይስ አንተ የልጅነት ጥምቀት የሚቀበለው ናቲን ተቀብለህ ነው?
እኛ ቆይ አይደለም፣ ቆይ ቆይ አስቼ አስቼ አንድ ጥያቄ ምን መሰለህ፣ ህፃናት ቆይ ልመልስ ጥያቄውን ጥያቄው
ቆይ ይመልስልኝ። ቆይ አይደለም፣ ቆይ ሀሊሻ ቆይ አንዴ ይመልስልኝ። No ሀሊሻ ይመልስልኝ። ስፒሮስ ቆይ አንዴ ስፒሮስ ይመልስልኝ። ሁለቱን ለመለያየት ነው የተፈለገው ወይስ አንተ የልጅነት ጥምቀት ስለሚቀበል ናቲ ተቀብለኸው ነው?
እሺ እኔ መልስልህ።
ተለያይቶ
አይደለም። ከመጀመሪያው የኛ ራስ እምነት የህፃናት ተጠመቀ፣ የአህያ ጥምቀት ተጠመቀ፣ የምን ጥምቀት እሱ አይደለም፣ እሱ አይደለም የኛ ርዕስ።
ማን ነው ማይኬን የሚዘጋብኝ? ናቲሻ ማነት አዳሚሻ ማይኬን እየዘጉብኝ ነው።
አዎ please አትዝጉበት፣ ይናገር please።
አስቼ
የሚዘጋ ካለ
መካነ ኢየሱስ ምን ይጠመቅ ምን ይቀበላል ምን አይቀበልም?
እኮ ጥያቄን ሰምተኛል አይደለ? ቆይ በ30 ሰከንድ ውስጥ ዓላማው ሁለቱን ለመለያየት ነው ይለያያሉ ብለህ ወይስ የህፃናትን ጥምቀት ናቲ ስለሚቀበል አንተ እሱን ደግፈህ ተቀብለህ እኛን ይሄ ኤፊን ለመቃወም ነው?
ሰምቻለሁ፣ ሰምቻለሁ። እቤቱ ለምን ነበር የተከፈተው? እኔ ቤት አስቼ ደጋግሜ እናንተን ተለያያችሁ ለማለት አይደለም፣ ባቢሎን ለማለት አይደለም። የኛ ጥያቄ ካቶሊክንና ኦርቶዶክስን በህፃናት ጥምቀት ለምንድን ነው የምትቃወሙት? እዛው ቤታችሁ ህፃን ልጆችን ሳያምኑ ያጠምቃሉ። እኛ ጋር መጣችሁ ደግሞ ሳያምኑ ለምን ታጠምቃላችሁ ትላላችሁ?
ካቶሊክ የኦርቶዶክስን ጥምቀት እኮ አትቀበልም። አሁን ኦርቶዶክስ ሆነ ካቶሊክ ብትሄድ ጥምቀትን
እሱ አይደለም ጥያቄው። ጥያቄ እየከፈትንበት
እንደምታዩት ከቅድም ጀምሮ
ቆይ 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 አንድ ጊዜ አንድ ጊዜ
በቃ እሺ በሉ ደህና
ነገሮቹ shift ይሆናሉ።
ዮሐንስ ቆይ
የቃላት ጨዋታ እና ይሄ ነው የሚያስጠላኝ ነገር። ለእውነት ከቆማችሁ እውነቱን ተናግሩ። ሚኪ ማከብረው ሚኪ ፕሮቴስታንቱ ምን አለ? የቃላት ጨዋታ ነው እንጂ አንድ አይነት ትምህርት ነው። የቃላት ጨዋታ ነው እንጂ አንድ እኛሳ ምንድን ነው የምንለው? እኛ በውሃ ይድናሉ ብለናል። እሱንም ሲነገር ነበረ። ብዙ ያሉት ነገር አለ የተሳሳተ፣ ኦርቶዶክስ ማታምነውን ሚስጥራት የሚለውን ራሱ ከካቶሊክና ከኦርቶዶክስ ነው የተወሰደው። ሚስጥራት ምን ማለት ነው? ይሄ ራሱ ሚስጥራት sacrament የሚለው ይመልስላቸዋል። ልክ በቃ የሆነ ሻወር አድርገክ ቡልቡላ እንትን ውስጥ ከተከው ስታወጣ ዳነ ብላ እንደምታስተምር አድርጎ ነበር ሲናገር የነበረው። እንደዛ አይደለም። ይሄ ማርቲን ሉተርም ሲወጣ የካቶሊክን ትምህርት ይዞ ነው የወጣው በጥምቀት።
ስፒሪዬ ቆይ ይቅርታ ይቅርታ፣ የሆነ ሰው አስቼ አስወጥቶ የሆነ ሰው አስወጥቶት ከሆነ አስቼ ከጻፍክልኝ አስገባለሁ።
እሺ ቀጥሉ። ቀጥሉ።
ሰው አስወጥቶ ከሆነ
ይቅርታ ግን ከመቀጠላችሁ በፊት ዮሐንስ የተናገረው ላይ ትክክል ያልሆነ ነገር ስላለ ዝም ብዬ ማለፍ ስለማልችል ነው። ካቶሊክ የኦርቶዶክስን ጥምቀት አትቀበልም ያልክበትን ማስረጃ ብታመጣ ደስ ይለኛል። ትክክል ያልሆነ statement ስለሆነ ምናልባት እንግዲህ ከየት እንደ አይነት source እንዳገኘው ባላውቅም እዚህ ጋር ላልፈው ስለማልችል ነው። መቀጠል ትችላላችሁ።
ስፒሮስ ሊመልስልሽ የሚችል ይመስለኛል። ስፒሮስ
በደንብ ነው የምትቀበለው፣ በደንብ ነው የምትቀበለው ካቶሊክ በደንብ ነው አሁን በቅርብ ራሱ እዚህ ላይ እየተወራ ነበር እና ምንድነው እኔ ዝም ያልኩት ከርዕስ ወጥታችሁ ሌላ ነገር ወይም በቃላት ትጫወታላችሁ፣ የታለ ቀጥታ የተጻፈው ወይም እንደዛ ትላላችሁ።
ማስረጃ አመጣልሻለሁ።
የኛ ጥያቄ ኤፍሬምና እንትና እንደዚህ ተለያያችሁ ምናምን፣ እሱንም ራሱ ይዘን አልመጣንም። የኛ ጥያቄ አንድ ነው። ሕፃን ልጅ ሲያምን ብቻ የሰው ልጅ መጽሐፍ ቅዱስ ውስጥ የሰው ልጅ ካመነ በኋላ ነው የሚጠመቀው ብለው ጴንጤዎች ዘግተውታል። ሕፃን ልጅ መጠመቅ የለበትም ለምን አያምንም ብለው ዘግተውታል። እዛው ግን አንድ ነን የሚሉት ላይ ሕፃናቶች ይጠመቁና እምነት ያገኛሉ። ይሄ ማለት ሳያምኑ ነው የተጠመቁት። እንደውም ቢጠመቁ መንግስተ ሰማያት አይቀበላቸውም እየተባለ እዛው ቤተ እምነታችሁ ውስጥ ደግሞ ሳያምኑ ይጠመቃሉ፣ ከዛ እምነት ይሰጣቸዋል ይባላል። እና ለምንድን ነው ካቶሊክና ኦርቶዶክስን በህፃናት ጥምቀት የምትቃወሙት? መጽሐፍ ቅዱሳዊ አይደለም ብላችሁ ነው የኛ ርዕስ። ህፃናት ከዛ በኋላ ምን ያገኛሉ? እምነት ያገኛሉ፣ ያድጋሉ፣ እየተማሩ ያድጋሉ እንደ ጢሞቴዎስ። እሱ አይደለም ርዕሳችን። የሚገርመው ነገር የህፃናትን ጥምቀት አንቀበል የሚሉና የሚቀበሉትን ከተቀበሉ ተቀበሉ ማለት አይደለ እንዴ? በነገራችን ላይ የማያምኑትን ከተቀበሉ ማለትም እኛ የህፃናትን ጥምቀት አንቀበልም፣ ግን ሉትራን ጋር ሄደን እናገለግላለን፣ እነሱም ሲመጡ ያገለግላሉ ማለት የእነሱን ጥምቀት ተቀበሉ ማለት አይደለ እንዴ? ስለዚህ ይሄ አንቀበል የሚለው ውሸት ነው። እሱን ነው እያሳየን ያለ ነው። አመሰግናለሁ።
ይሰማል ድምጼ?
አዎ ቀጥል።
ስፒር መካነ ኢየሱስን ምናምን ማንቃወማት ይሄ ጥምቀት ያልተጠመቀ ሰውም አይድንም ስለማትል ነው የሚል ሀሳብ ያነሳሉ። ማለት ይህ ሰው ባይጠመቅም በእምነቱ ይድናል፣ ጥምቀት ያስፈልጋል ግን ባይጠመቅም ይድናል የሚል ስለምትል ነው ይላሉና የእምነት መግለጫው ግን እንደዛ አይልም። እና ማለት የምታወሩ ከሆነ እነ ዮባ ተራ ከሆነ ምናልባት መሀል ላይ ከገባው ወይ እሱን አሳያለሁ ከእምነት መግለጫው ላይ ያልተጠመቀ ሰው ጭራሽ አይድንም ነው የምትለው።
እንግዲህ እኛ
ከገባ እናሳየዋለን።
ስለ ጥምቀት ያላቸውን እኮ ብዙም ትምህርቱን አላነሳውም። ዳግም መወለድ በጥምቀት ያምናሉ፣ እሱን እራሱ አላነሳውም። የእኔ ጥያቄ አንድና አንድ ነው። ሕፃን ልጅ ሳያምን አይጠመቅም ይሉና ትናንትና ይሄንን ለመደባበስ እኛ እኮ ሕፃን ልጅ አያምንም ብለን አናምንም ብሎ ግን እምነቱ የሚያገኘው ከተጠመቀ በኋላ ነው ይለናል። ስለዚህ ጥምቀት ሕፃን ልጅ ሳያምን ተጠመቀ ብሎ ያምናል ማለት ነው። እሱ ነው የኔ እንትን። ቀጥሉ።
ምናልባት ሰላም ብያለሁ። ቅድሚያ ሁላችሁንም እንዴት አላችሁ? ቃሎት ያሰማልን። የቪዲዮ ላይ ስሰማ የተነሱ ነገሮች አሉና የመጀመሪያው የተቀመጡ እንደ መስፈርት አንድ ለመሆን ተብሎ የተቀመጡ መስፈርቶች አሉ። ለምሳሌ መዳን በኢየሱስ ነው በሚለው ሁለታችንም እንስማማለን የሚል ረዘም ያለ ማብራሪያ የተሰጠበት፣ ግን ሲጠቀለል መዳን በኢየሱስ ነው በሚለው እናምናለን፣ ስለዚህ ሁለታችንም በዚህ አንድ ነን የሚል ነገር ተቀምጧል። እንግዲህ ትምህርቱን ጠለቅ ብሎ ሳይታይ እንደው በደፈናው በኢየሱስ መዳን በኢየሱስ ነው በሚለው አንድ መሆን ካለ Only Jesus ኡም ይሄን ይላል፣ መዳን በኢየሱስ ነው ይላል። ይችን ብቻ የምናያት ከሆነ ማለት ነው። ምክንያቱም ይችን የተናገረው ከዛን ቀጠሉና የኤፊ ቃል ማለት ከመስማት እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ከዛ እምነትና ድህነት ይከተላሉ የሚል ነገር አስቀምጧል። ለኤፊ ማለት ነው። ለራሱ ደግሞ ምን አስቀመጠ? ሚስጥራት ከዛን ቃል፣ በሚስጥራት በኩል ነው ቃል ወይም እምነት የሚመጣው የሚል ነገር ተናገረ። ይሄ ልዩነት ነው አንድነት ነው? የመጀመሪያው። ምክንያቱም ልዩነት ብሎ ነው የገለጸው። እሱም ልዩነቱ በምን ያህል ርቀት እንደሆነ ለማሳየት ያክል ለምሳሌ ሕፃናት ሳያምኑ አይጠመቁም የሚል አቋም አላቸው አደለ? እኛ የሕፃናትን ጥምቀት የሚቃወሙበት ዋና መስፈርታቸው ምንድን ነው? ሰው ሳያምን መጠመቅ የለበትም የሚል ነው። መካነ ኢየሱስ ግን ሳያምን አጥምቃ በጥምቀቱ በኩል እምነት እንዲያገኝ ታደርጋለች። በወንድማችን ንግግር ማለት ነው፣ በናቲ ንግግር። ስለዚህ ይህንኑ ንግግር ለመካነ ኢየሱስ ያቀርባሉ። እኛ ላይ የሚያቀርቡትን ጥያቄ ለመካነ ኢየሱስ ያቀርቡላታል ወይ? ሳያምን አጥምቃ በጥምቀት በኩል ደግሞ እምነት እንደሚያገኝ ስለምትናገር፣ ስለዚህ ያለ እምነት ማጥመቅ ይቻላል ማለት ነው ማለት ነው። የእሷን የሚቀበሉና አንድ ነን የሚባል ከሆነ ቅድም ስፒር እንዳለው የመካነ ኢየሱስ እንደዛ ታምናለች፣ እኛ እናምንም፣ ግን አንድ ነን ከተባለ የእሷንም እቀበላለሁ እንደማለት ነው። ከዛ ይቀጥልና ቃሉ በሚስጥራቱ በኩል ነው። ለምሳሌ ጥምቀት ከቃሉ ጋር ሆኖ ያድናል ተብሏል። ስለዚህ አንድ ነን ከተባለ ጥምቀት ያድናል፣ ከቃሉ ጋር ሆኖ ያድናል ብለህ ታምናለህ ወይ ነው። እንደዛ ማታምን ከሆነ አንድ አትሆንም። ምክንያቱም እሱ በቀጥታ እኛ መካነ ኢየሱሶች ወይንም ሉትራን ጥምቀት ያድናል ስንል ብሎ ነው ያብራራው። ስለዚህ ያድናል ይላሉ ማለት ነው። ያድናል ስንል ቃል ከውሃው ጋር ሆኖ ወይም ከጥምቀቱ ጋር ሆኖ የሚል ማብራሪያ ሰጥቷል። ስለዚህ ያድናል የሚለውን ግን ገልጿል። እዚህ ያላችሁ እንደዛ መታምኑ ከሆነ አይ እናምናለን ካላችሁ አንድ ናችሁ ማለት ነው። በዚህ ጉዳይ ላይ ማታምኑ ከሆነ ጥምቀት ያድናል ስንል ብላችሁ ማታብራሩ ከሆነ አንድ አይደላችሁም። የአንድ ያለመሆናችሁ ውጤቱ ደግሞ ምንድን ነው? እምነት ይቀድማል፣ እነሱ ደግሞ ጥምቀት ይቀድማል ብለው ነው። ስለዚህ የተለያየ ነው። ከዛን ለምሳሌ ሙሉ ወንጌል ልክ ከዛ የወጡትን መልሳ ታጠምቃለች አይደለ? ከመካነ ኢየሱስ የወጡትን ለምን አንድ ከሆነና የእሷ የመካነ ኢየሱስን እንደ church ከተቀበላችሁ አንድ ነን ካላችሁ ለምን ታዲያ ሙሉ ወንጌል ታጠምቃለች ከዚያ የወጡትን? ምክንያቱም እሷ የህፃናትን ጥምቀት ስለማትቀበል አይደለ? ሰው ከጅምሩ የመካነ ኢየሱስ ጥምቀት ምን አይደለም ማለት ነው፣ ተቀባይነት የለውም ማለት ነው። ስለዚህ አንድ ነን የሚለው እንዲህ ሰዎች ፊት ሲወጣ የሚሆን ግን በግል ደግሞ እንደዛ የሚሆን ይሆናልና የስፒር ጥያቄ የኔም ጥያቄ ይሆናል። ምንድነው ጥያቄው? መካነ ኢየሱስ ስታደርገው ችግር የለውም ብላችሁ የምትቀበሉ ከሆነ በካቶሊክና በኦርቶዶክስ ስታዩት ይሄ እንደ ክፉ ልምምድ አስመስላችሁ የምትናገሩበት ድፍረቱ ወይም እንትኑ ሀሳቡ ከየት ይመጣል? አይ በዛ ልክ ነው፣ ልክ አይደለም፣ መጽሐፍ ቅዱስ አይደለም ካላችሁ ልትጀምሩ የሚገባው ከመካነ ኢየሱስ አይደለም ወይ የሚል ጥያቄ ነው እኔ ማነሳው እና እግዜር ይስጥልኝ።
በኢዮብ ሀሳብ ላይ reflect ማድረግ ከተቻለ እንግዲህ አንድነትን የለም ውሸት ነው የሚያሰኘውን እንግዲህ ብዙ ከ13 14 በላይ በዋና ዋና dogmatic ነገሮች ላይ በ essential doctrines ላይ አንድነት አለን። መጽሐፍ ቅዱስ ብቻ፣ መዳን በኢየሱስ በእምነት ብቻ፣ በክርስቶስ አማላጅነት፣ በስላሴ ጉዳይ፣ justification by faith በሚባለው፣ priesthood of all believers በሚባለው፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ በሚለው፣ በእነዚህና በእነዚህ በክርስቶስ ዳግም ምጽአት፣ ለስብከተ ወንጌል ቅድሚያ በመስጠት በእነዚህ doctrinal ነገሮች ላይ አንድ ስለሆነን የሚያሰጋ የለም። ከዛም በላይ እንግዲህ ወንጌላውያን ቤተክርስቲያን ህብረት ላይ መታቀፍ ብቻ ሳይሆን እነ ኢገስት የሚባሉ 40% የመካነ ኢየሱስ፣ 40% የቃለ ሕይወትና ቀሪው 20% የወንጌል አማኞች ህብረት ቦርድ አባልነት የሚመራው የ post graduation theology ኮሌጅም እንግዲህ አንድ አይነት faith እና doctrine ባይኖራቸው ኑሮ እንዲህ አይነት ኮሌጅ በጋራ ከፍተው እንትን አይሉም። ዞሮ ዞሮ የሁሉም ወንጌል አማኞች ኮሌጅ ነው ማለት ነው እሱ። ከዛ በተረፈ እንግዲህ ወንድማችን ያድናል ስንል ብሏል ያለው ኢዮብ እንግዲህ ወንድማችንን ሳይሆን እንግዲህ የአፍ ወለምታም ካለ እዛ ጋ የማጣራትን ፍላጎት አለመኖር ሊኖር ይችላል። እኛ ግን የ Lutherans የእምነት መግለጫን ስንመለከት "Baptism is not absolutely necessary for salvation" ይላል የነሱ። "Salvation is by grace through faith in Jesus Christ" ይላል። Absolutely necessary እና ordinarily necessary የሚባለውን ነገር እንግዲህ ለኢዮብ ያውቃል ብለን ነው የምንገምተው። ስለዚህ እንግዲህ እነሱ ያጠምቃሉ ህፃናትን። ቅድም ደግሜ ደጋግሜ ብናገር የሚሰማኝና የመስማት interest
ዮሐንስ፣ ordinary necessary ማለት ምን ማለት ነው በአማርኛ ብትለው?
Absolutely necessary ማለት በቃ እንደ ቅድመ ሁኔታ ዋና ያለሱ የማይሆን ማለት ነው። መዳን በእምነት እንደሆነ፣ ጥምቀት ግን ordinarily necessary ስንል ለዘላለም ሕይወት መንግስተ ሰማያት እችን ድልድዩን አሻግሮ ከሲኦል ወደ እንትን በሱ እንደማይገባ ወይም በሱ ደጋፊነት እንደማይገባ የሚያሳይ ነገር ነው።
አሳየን። አሳየን።
በተረፈ dictionary ላይ Dictionary ላይ ማየት ወይ ሌላ ማብራሪያዎች ላይ ማየት።
አውጣው አውጣና አሳየን። ያሁኑ አሳየን ከመካነ ኢየሱስ ያሁኑ።
ብዙ ብዙ Text ኦች በእንግሊዝኛ ስለተጻፉ ብዙዎቻችን ትንሽ እንሞክር እንችላለን በሚል እንትን ነው። ከዛ በተረፈ ቅድም የተናገርኩት በህፃን አቤት።
ዮሐንስ። ዮሐንስ።
ቆይ የባንተ አይደለም፣ አደም እየጠየቀኝ ነው።
ተው እስኪ።
ጥምቀት ኢዮባ፣ ጥምቀት necessary አይደለም ያለውን አሁን ያሳየን። አንተም አሳየን ከላይ ያለው።
እኔ ያሳያለሁ።
እሺ፣ necessary አይደለም የሚለውን አሳየን።
ስለዚህ ኢዮብ አንዳንድ ጊዜ እንደው challenge የምንደራረገውን ነገር እንወቅ። አንድ ሞባይል ይዘን እንደገና እንትን ውስጥ ገብተን እሱን ስንፈልግ ምን አንድ ግራ ጋብተን ማስረጃ አላመጣም ከምንል visible ም ነው somebody ም እዚህ ጋር ሊለጥፈው ይችላል እና
This says Lutheran Church.
ቆይ አንዴ saved።
በጣም እያነበብኩት ነበር።
ለምሳሌ እሺ ቆይ አንዴ፣ ለምሳሌ ይኸው ወንድማችን እኔ ያሳያለሁ አለ። ስለዚህ እዚህም ጋር ተቀምጦ ማሳየት ይችላል ማለት ነው። ልክ እንደዚሁ ማሳየት የምትችል ከሆነ ነው ጥያቄ የቀረበው እንጂ በሌላ አይን አይደለም። So ላወራኸው ነገር ነው ደግሞ የጠየቅን። ምናልባት እጅ ላይ መጽሐፉ ካለ ከፍተህ ማሳየት ከቻልክ በሚል ነው። በቅንነት ተረዳው። እሺ ቀጥል፣ ማስረጃውን ወንድማችን። ከፍተህ ማሳየት ትችላለህ?
Okay, so I was Yes, brother, I'm saying, እዚህ ጋር በደንብ ሳነበው ጊዜ እዚህ highlight ያደረኩልን ነገር ይቅርታ፣
ቆይ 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 እንትንን ካሜራን ክፈተውና share አድርገን እኛም እንድናየው ከምን ላይ እንደምታነብል።
ይታይ አይደለም እንዴ? ይቅርታ። እሺ ቆይ።
ከምን ላይ እንደምታነበው።
አሁን ምንድን ነው የሚታይ አሁን?
ምንም፣ የራስህ እንትን save አላረከውም መሰለኝ። Save አድርገው።
Save
1000 follower የለውም። ምናልባት ለዚህ ይሆን።
አንቺ ደግሞ 1000 አሁን ይታያል።
No, save አድርገዋል። ከእንትን ካልክ በኋላ ካበራ
Oh yes, I see it. Hold on.
Okay፣ ትልቁ ላይ ላድርገው።
Highlight አደረግኩት እና እኔ not necessarily ለምን ህፃን እንደሚያጠምቁ አላውቅም፣ ግን to be fair, I went there and checked it እንትኑን እና በደንብ ሳነበው ጊዜ እዚህ ጋር Lutheran Church ነው does not believe።
መጽሐፉን አሳየኝ።
እሺ ይቅርታ።
መጽሐፉን አሳየኝ።
This is the dogma ነው። የሁሉም ዶግማ ኦንላይን አለ አይደል? የእነሱ website ላይ ነኝ።
እስቲ አሳየኛ።
The LCMS does not Hold on.
ጽሁፉ ብቻ ነው የሚታየኝ። Website ኡ ምንም እየታየኝ አይደለም።
አይታይም እንዴ?
ቢያነብልን አንተማመንም እንደው ይሄን ያህል ይዋሽ
ጽሁፉን አይደለም። Website ኡ
Website ኡን ያሳየህ።
It say does not believe in baptism is absolutely necessary.
Website ኡን አሳየኝ። ወዳጄ አልሰማም አልሰማም።
እሺ ምንድን ነው የፈለግከው ወንድሜ?
ያመጣኸው ማስረጃ ከየት እንደሆነ ማየት ስለምፈልግ website ኡን አሳየኝ።
Is the Lutheran Church.
እሺ።
Okay።
Doctrine ኣቸውን ዶግማቸው ምንድን ነው ብዬ ገባሁኝ። እኔ not necessarily ስለነሱ ብዙም አላውቅም፣ ግን እዚህ ጋር ምንድን ነው የሚለው፣ ልጁ እንደሚለው እንደነበረው they don't believe the baptism is not absolutely necessary for salvation. All true believers, and then he goes on ቅድም ሲናገር የነበረው እዚህ ጋር።
ወንድሜ፣ ወንድማችን ይቅርታ ሴብዬ በጣም እንወዳለን። ቀረብ አድርገውና አንብብልን። Necessary ያለመሆኑን አንብብልን።
አዳም መነጽርን አድርግሽ አሁን ይታያል እዚህ ጋር?
አዎ ይታያል።
Okay, can you please clarify the Lutheran view of baptism and its purpose? Does the child become a Christian when baptized? Lutherans believe that the Bible teaches that a person is saved by the God's grace alone through faith in Christ alone. The Bible tells us that such a faith comes by hearing. Jesus himself commands us baptism can and tells us the baptism is water used together with the word of God. Now they go down here. Lutherans do not believe that the
No, ቀጥል ቀጥል። አይ
አንብቦ አንብቦ፣ ቀጥል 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 አንብቦ ነው።
አንብቡ እንዲህ
ቀጥል።
አዎ አንብቦ።
እዚች ጋር okay. Because of this, we believe that the baptism is one of the miraculous means of grace, which in bracket another is God's word as is written or spoken, through which God creates and or strengthens the gift of faith in the person's heart. So they go terms in the Bible used to talk about the beginning of faith.
እየተረጎምከው ወንድማችን ይቅርታና እየተረጎምከው እስኪ።
አሁን እዚህ ጋር የምን ስጦታ ይሰጠዋል ለዛ ሰው በ baptism ውስጥ? የእምነት ስጦታ።
አዎ።
ጸጋ። አይ በስትክክል ተርጉሞ እንጂ።
The miracles means of grace, yeah, ጸጋ።
ወይ እኔ ተረጉመዋለሁ። ወንድማችን
ቆይ ዮሐንስ አንዴ ከይቅርታ ጋር
በእግዚአብሔር ጸጋ።
ቆይ ራስህ ዮሐድ አንተ ቆይ
እንደዚህ እናርግ፣ ቆይ እንደዚህ እናርግ። ይቅርታ አንተ Saved by Grace
Mute አድርገው ዮሐንስ፣ እሱ እያነበበ ነው፣
ይቅርታ መልስ ነው
አንብበውና
እየተረጎመ ነው።
ምንድነው እዛ ጋር አንድ point አለች።
አንብበውና የተረዳውን
ስለዚህ mute አድርገው
Creates or creates ቆይ ዮሐድ
ትነግረናለህ። ሙሉን አንብበው፣ ሙሉን አንብበው።
አንዴ ዮሐንስ
ያዘው። Creates and or strengthens የሚል ነገር አለ።
አንዴ እስኪ ዮሐንስ አንዴ ማንበብ ይችላል አይደል?
ዮሐድ የሁላችንም እኩል መሰለኝ treat የምንደረገው።
አንዴ
ዮሐድዬ እንደዚህ አድርገው እንትን ስለሆነ ልጁ ትንሽ ስለሚቸግረው አንብበውና ከዛው ስለ ጥምቀትም ያለው ስለ እምነትም ያለው ትነግረናለህ።
እኮ ያው
Saved by Grace ጮክ ብለህ አንብበው፣ ከዛው ንገረን ምን እንደተረዳ።
እሺ። Because of this, we believe that baptism is one of the miraculous means of grace. ጥምቀት አንደኛው የ miracle ጸጋ ነው። Miraculously የሚመጣ ጸጋ ነው ይላል እና ከዛ በኋላ እግዚአብሔር በዛ ሰው ውስጥ የእምነት ስጦታ ይሰጣል በዛ ሰው ልብ ውስጥ። ከእንደገና it continues, the terms the Bible used to talk about the beginning of the faith includes conversion and regeneration. Although we do not claim to understand fully how it happens, we believe that when an infant is baptized, God creates faith in the heart of the infant. So እዚህ ጋር ያው they've been honest, ምንም ማስረዳት አንችልም፣ ቃልም የለንም መጽሐፍ ቅዱስ ላይ፣ ግን በዛ ልጅ ልብ ውስጥ እምነት ይጨመራል ብለን እናምናለን። Now, we believe this because the Bible says that the infant can believe and that new birth regeneration happens in the baptism. The infant
ዋናውን ነገር ካገኘ ነው አልረዘመም። Website ኡን ወይ ንገረንና በቃ እሱን ያንብብ።
አረ አንድ ጊዜ ዮሐንስ እየተረጎሙ አይደል?
ዋና ዋናው ነገር
ልጁ ፕሮቴስታንት ልጅ ነው፣ እየተረጎሙ ነው።
አልረዘመም። እሺ።
ትዕግስት ይኑረን። አንዴ ጨርሰው፣ አንድ ጊዜ አንድ ወንድም አለም ጨርሰው። Saved by Grace።
We believe this because Bible says the infant can believe. እናምናለን ሕፃን ያምናል ብለን Matthew 18:6, and the new birth regeneration happens in the baptism. አዲስ regeneration መፈጠር በ baptism ውስጥ አለ ብለን እናምናለን። The infant faith cannot yet of course ይላል እዚህ ጋር ደግሞ አፍራሹ፣ the infant faith cannot yet of course be verbally expressed or articulated by the child, yet it's real and present all the same. ልጁ ግን ባገኘው እምነት መግለጥ አይችልም። The faith of the infant is like the faith of adults, also it needs to be fed and nurtured by God's word, otherwise it will die. የልጁ እምነት ከተሰጠው በኋላ እንደ ማንኛውም ትልቅ ሰው ካልተመገበና nurture ካልተንከባከበው ይሞታል።
Lutherans do not believe that only those baptism as a infant receive faith. ሉተራን የሚያምኑት እምነት በ baptism ብቻ አይደለም የሚገኘው ብለውም ያምናሉ። Faith can also be created in a person's heart by the power of the Holy Spirit through the working of God's word. በቃልም እምነት እንደሚመጣ ያምናሉ ይላል። ከዛ በኋላ ግን the LCM
ዳግም የሚወለዱት ምን አሉ? ዳግም የሚወለዱት በጥምቀት ነው ብለዋል አላሉ?
Regeneration ይፈጥራል። ዳግም መወለድና regeneration አንድ
New birth.
New birth, yeah.
We believe ብሎ ያለው ቦታ ላይ ሂድ። We believe የሚለው ቦታ ላይ ሂድ።
Yeah, we believe this is because the says the infant can believe and the new birth regeneration happens in the
New birth ማለት ምን ማለት ነው?
አዲስ መፈጠር ነው።
መወለዳ፣ ዳግም የምትወለደው።
አዎ። ግን ይገርመሃል። ከዛ በኋላ ደግሞ the infant's faith cannot yet of course be verbally expressed or articulated by the child.
አውሩት።
እና ይኸውልህ እዚህ ጋር ደግሞ የሚገርምህ ነገር እዚህ ጋር ደግሞ ምን ይላል መሰለ?
አንዴ ቆይ።
The LCMS does not believe the baptism absolutely necessary for salvation.
እሺ፣ አንዴ ቆይ፣ አንዴ። ዳግም መወለድን በጥምቀት ውስጥ እናገኛለን ይላል አይደለ?
የኔ ኢዮብ ነህ፣ የኔ እንትን አባባል እዚህ ጋር የሚመስል የኔን እይታ ሳይሆን ይሄ Because አንድ context ላይ ካየኸው፣ በአንድ አረፍተ ነገር ካየኸው አዎ።
ያንተን እይታ አይደለም። የሚመስልህንም አይደለም። ጽሁፉ ዳግም መወለድ በጥምቀት ውስጥ አለ ይላል ወይስ አይልም?
ይላል።
ኢዮብን ከዛ በፊት የምጠይቀው እኔ
ልነግርህ እኮ የፈለኩት
ታምነዋለህ አንተ እሱን?
Absolutely necessary ይላል አይልም?
አንድ ከያዝክ አዎ።
ዮሐንስ ቆይ አንዴ።
ግን ከዛ በኋላ ይቀጥላል።
Saved by grace.
አንዴ ቆይ፣ ለየብቻ አንዴ።
Is not absolutely necessary ይላል አይልም?
አንዴ።
እኔ የምጠይቅህ ኢዮብ።
ቆይ ትጠይቀኛለህ። አንዴ ዮሐንስ። ስለዚህ ዳግም መወለድ በጥምቀት ውስጥ አለ ብሎ እንደማለቱ አንተ ታምናለህ? ይሄንን ቃል ምንም ሳታሻሽለው የተጻፈው አንተን አልጠየቅኩም ዮሐንስ።
Saved by grace መጠየቅ ያለብህ is not absolutely necessary ማለቱን ማመን አለበት።
ዮሐንስ፣ አንተን አልጠየቅኩም።
ጆ ግን ለምንድን ነው ማትረጋጋው?
በዚህ
ቆይ ዮሐንስ፣ ከሁለቱም እያወሩ ነው። ሁላችን mute አድርገን እየሰማን ነው አይደል? Mute አድርግ ይጨርሱና ጥያቄ ካለ ትቀጥላለህ። አንዴ ይጨርሱ።
አዎ፣ አንዴ እሱ ይመልስልኝና ከዛ ትቀጥላለህ አንተ። የተጻፈውን ትቀበላለህ? አንተ የራስን ማብራሪያ ሳታስቀምጥ በእምነት መግለጫዋ ቸርቿ ይህን አምናለሁ ያለችውን word by word አንተ ትቀበለዋለህ?
ጥያቄው ለእኔ ነው ወይስ ለዮሐንስ ነው? ለእኔ።
ለአንተ።
ለእኔ እንደዚህ እንትን ነኝ፣ ምንድን ነኝ ብዬ ልንገር፣ I see holistic
ትቀበለዋለህ አትቀበለው?
እኔ አልቀበለውም።
አትቀበለውም። በጣም ጥሩ። እሺ።
ግን ማቲው ማቲው 18:6 የሚለው ሌላ ነገር ስለሆነ ግን ልልህ የፈለግኩት ምንድን ነው?
ስለዚህ ዮሐንስ ትቀበለዋለህ? ስለዚህ ቸርቿ ተሳስታለች።
እዮብ፣ to be fair.
ቆይ፣ ስለዚህ ቸርቿ ተሳስታለች። የጠቀሰችው ጥቅስ ራሱ የማያወራው ነው።
No, be fair ለማለት የፈለግኩት አንድ ነገር ስትናገር ህፃኑ ልጅ ሲጠመቅ ጊዜ እንደ አዲስ ተወልዷል፣ ግን ቢሞትም ይድናል ለማለት ፈልገው ነው። ግን ይላል እንደ ማንኛውም ትልቅ ሰው እዮብ አታቋርጠኝ አንዴ።
ብለዋል? ቆይ፣ ብለዋል? ብለዋል?
ይላል። አዎ ይላል።
No፣ ብለዋል።
ድኗል ነው የሚለው ህፃኑ እዚህ ጋር።
ብለዋል?
አዎ ብለዋል። New birth.
እኮ ቢሞትም ይድናል ብለዋል እነሱ?
ቢሞትም ማለት አይደለም፣ አላሉ። ይቅርታ እሺ። እና አሁን ልጁ ሲወለድ እዮብ አንዴ ይሄንን highlight ያደረኩትን ልተርጉመው።
አንተ አልክ ቅድምም ብዬ ነበረ። አንዴ ቆይ፣ ቅድምም ብዬ ነበረ።
ልጁ ሲወለድ
ትተረጉማለህ። አንዴ ቆይ፣ አንዴ ቆይ እባክህ ወዳጄ፣ አንዴ እንዳንጯጯህ ማለት ነው። የተጻፈው ላይ ነው እያወራን ያለ ነው፣ የአንተ ማብራሪያ ላይ አይደለም። አንተማ ቸርቿን አትቀበልም እኮ፣ ማለት ይሄ የተጻፈውን አትቀበልም። ስለዚህ እንዲህ ማለት ፈልገው ነው እያልክ plus ደግሞ ቃላቶች እየጨመርክ እንድታወራ አይደለም። የተጻፈው ላይ ነው እያወራን ያለ ነው። ምክንያቱም ስለ እናንተ እምነት ሳይሆን እያወራን ያለ ነው ስለ ቸርቿ እምነት ነው፣ ስለ ሉትራኑ እምነት ነው እያወራን ያለ ነው። So ያንተ ማብራሪያ አያስፈልግም፣ የኔም ማብራሪያ አያስፈልግም። የተጻፈውን አልቀበልም ስላልከኝ ዮሐንስ ትቀበላለህ? አንዴ።
ምንድን ነው የምቀበለው?
ዳግም መወለድ በጥምቀት ውስጥ አለ ብለህ።
Okay እሺ፣ እችን ጥያቄ ከመለስክልኝ baptism is not absolutely salvation ይላል።
አይ፣ በቀጥታ የጠየቅኩህ አለ። የጠየቅኩህን መልስ።
ይህን ትቀበላለህ?
በቀጥታ የጠየቅኩህን መልስ።
ይህን ስትቀበል እኔም፣ ይህን ስትመልስ እኔም እመልስልሃለሁ።
እሺ፣ እኔ አልቀበልም። አንተስ?
መካነ ኢየሱስን የእምነት መግለጫ ስለማትቀበል እንግዲህ አንድ ነን ከእናንተ ጋር አንድ አይደሉም የሚለውን ነገር እንትን ትላለህ።
አንተስ? አንተስ?
ምንድን ነበር ጥያቄ?
ዳግም መወለድ በጥምቀት ውስጥ አለ የሚለውን ትቀበላለህ?
አልቀበልም።
በጣም ጥሩ። አንድ አይደላችሁ ማለት ነው።
እሺ ኢዮብ
አንድ መሆንም ጥሩ ነው ሀሳቡ።
እኔ ለማለት የፈለገው አንድ ዮሐንስ ይቅርታ፣
አንድ የመሆን መለኪያ ጥምቀትን ለ salvation መሆኑን አለመሆኑን መቀበል ስላይደለ ቅድም በጠቀስኳቸው Initial doctrines አንድ ስለሆንን ያ በቂ ነው።
ማን አይደለም ያለ? አይደለም ያለ ማን ነው? አይደለም ያለ ማን ነው? ምክንያቱም አለመሆኑን እኔ ያሳይሃለሁ። ያልተቀበለ ድህነት እንደማያገኝ ትናገራለች። ስለዚህ ለእሷ መሰረታዊ ነገር ነው፣ ለአንተ ነው መሰረታዊ ነገር ያለው
አይ ቸርቿም አትናገርም። ቅድም በነገርኩ ምክንያት absolutely necessary አይደለም አለች እኮ።
Okay፣ ቆይ እሺ፣ አትናገርም ስላልከኝ ዮሐዴ ወይ ዮኒ አንዴ መግለጫውን ክፈቱት።
ናቲም እኮ መለያችን ብሎ ያስቀመጠው የእግዚአብሔር ቃል ወዴት ወደ እኛ እንደሚመጣ ብሎ ሲያስቀምጠው በሚስጥራት ብሎ ነው። ስለዚህ ይሄ ደግሞ አሁን የተነበበው ሚስጥራቱ ነው። ስለዚህ አንድነን ወይም የመለያየቻችን በእናንተና በየፊና በራሱ መካከል ያለው ልዩነት ያስቀመጠው ይሄ ሚስጥራት እንደሆነ ነው። እንዴት ነው አንድነን አይደለን አንድነን የምትለው ዮሐንስ? ምክንያቱም ያስቀመጠው ይሄ ነው፣ ሚስጥራቱ ላይ ነው።
እኔ አንዴ አንድ 2 second ሲሰጠኝ እዚህ ጋር እኔ fair ለመሆን ሳነብ ጊዜ በደንብ የተረዳሁት ነገር ምንድን ነው፣ የነሱ የሉተራን ህፃኑ
አይደለም saved። ቆይ ቆይ ቆይ፣ እሱ ዮሐንስ አትልም።
አይ በጣም አሪፍ ነገር ነው የምናገረው፣ የገባኝን ነው።
አይደለም፣ እሱ ለምን እንዳይረሳሳ ነው። እሱ እንደዛ አትልም ስላለ ከራሷ የእምነት መግለጫ ላይ እናሳይና ከዛ አንተ mark ያደረግከውን እየተረጎምክ ድጋሚ ታሳየዋል።
እሺ።
ቀጥይ ዮኒ።
እሺ፣ ይሄ የራሷ የመካነ ኢየሱስ
መጽሐፍ ቅዱስ አይልም ነው ያልኩት። በነገራችን ላይ መካነ ኢየሱስ
ቸርቿን ያልከው እንዴ? ቸርቿ አይደል እንዴ ያልከው? አሁን
መጽሐፍ ቅዱስ አይልም ብያለሁ።
ቸርቿ እንደዛ አትልም ነው ያልከው።
መጽሐፍ ቅዱስ አይልም ብያለሁ።
ቸርቿ አትልም እኮ ነው ያልከው።
ቸርቿ አውጣው፣ የቸርቿንም ቢሆን።
ቸርቿ እንደዛ አትልም አልክ።
ቸርቿ አትልም ነው ያልከኝ። Record እያሰማን እናውራ እንደገና።
እሺ፣ ገጽ ይታያችኋል። ገጽ 286 ላይ እንደዚህ ይላል። እንደዚሁም ጥምቀት ይላል። እንደዚሁም ጥምቀት ሰዋዊ ጨዋታ ሳይሆን በራሱ በእግዚአብሔር የተመሰረተ በመሆኑ ልመካበት እችላለሁ። በተጨማሪም መጠመቅ እንደሚገባን አለበለዚያ እንደማንድን የተሰመረበትን እዩት። አለበለዚያ እንደማንድን በከባድ ሁኔታና በጥብቅ ታዟል ትላለች ቸርቿ። ካልተጠመቅን አንድንም እያለች ነው።
ምን ትላለህ?
ጥሩ ነው። ቀጥል። ቆንጆ።
ቆንጆ።
ምንድነው ቆንጆ?
በቃ
ቅድም አትልም እያልክ ነበር እኮ።
ቆይ okay፣ በቃ።
ይኸው ካልተጠመቅክ አትድንም እያለች ነው እኮ church።
ምን ላንብብልህ ወጥቼ በቃ አይድንም አለች እኮ።
Okay፣ እንግዲህ ከማይድን ጋር ነው ማለት ነው።
ቆይ እንጨምርልህ ወይ እንጨምርልህ?
ህብረት እሺ ይበቃል ብላችኋል።
ጨምርልህ።
ይበቃል። ስለዚህ
አይ ጨምር።
አይ ይጨመር ይጨመር ካልክ ይጨመራል። እሺ አንዴ okay ዮኒ ወይም እዛው እያለህ ገጽ ስንት መሰለ?
ገጽ ስንት ላድርግ?
አንዴ Small Catechism ላይ
የህፃናት ጥምቀት።
Small Catechism እዛ በእንተ ጥምቀት የሚለውን ክፈተው እስኪ። በእንተ ጥምቀት እሱ ወደ እሱ ተመለስ።
Augsburg Confession ኑን፣ ይሄ confession ኑን ዋናውን Article 9 ምን ይላል?
አይ ቆይ ቆይ አንዴ።
እኔ ልክፈትልህ እሱን Augsburg Confession ኑን።
እሱም ይከፈታል፣ ችግር የለውም። እሱ ሳይሆን ገጽ ስንት መሰለ ዮኒ? ገጽ 160፣ እስቲ ገጽ 160 ነው። ቆይ አንዴ፣ እሱ አይደለም።
ሀሳቡን ንገረኝ ወይ እኔ ያገኘዋለሁ።
ጥምቀት ምን ይጠቅማል የሚል ቆይ ሀሳብ ጥያቄ ይጠይቅና የሚመልስበት አለ።
የቅድሙ ቦታ ነው አግኝተሽው ነበር እኮ ነው።
Okay እሺ፣ ይኸው እና ገጽ 116 ላይ ነው።
በቃ ያ ትክክል።
ችግር የለም አምናለሁ። አንብብልኝ አንተ።
እሺ ያው ገጽ 116 ላይ
ያው
አንብብልኝ፣ ችግር የለም። ኧረ እንተማመናለን።
እሺ ይታያል አይደል?
አዎ፣ የኃጢአት ይቅርታን
ጥምቀት ምን አይነት ስጦታዎችን ወይም ጥቅሞችን ያስገኛል ይላል። ጥያቄ ይጠይቃል። ከዛ መልስ ይላል። አሁን ጥምቀት ምን እንደሚያስገኝ ሊያሳይ ነው። የኃጢአት ይቅርታን ያስገኛል ይላል።
ቆይ ዮኒ ታምናለህ?
ከሞት እሺ
ቆይ ዮኒ ትቀበለዋለህ? ይሄ
አይ አንብበው፣ ችግር የለም። Comment አደርጋለሁ።
ትቀበለዋለህ? ይሄ
Comment አደርጋለሁ። ለምን እኔ መጽሐፍ ቅዱስ አይደለም Infallible አይደለም።
ታደርጋለህ? አንዴ ንገረን።
Infallible ስላይደለ
አይደለም እናውቃለን፣ አይደለም እናውቃለን። አንተ ግን ሀሳብን ንገረን። ትቀበለዋለህ?
አጣድፈው ይጨርሱና
ሀሳቤንማ ለምን እነግርሃለሁ? አንብብልኝና ነው ሳታነብልኝ ምን
ተነቦ ነበር። እሺ እንግዲህ የልብ ቅንነት ቢኖር ቀላል
የኃጢአት ይቅርታ ያስገኛል።
ችግር የለውም። እሺ
Okay comment ላድርጋ።
አይ በቃ ላንብብልና
ያስገኛል
እሺ አንደኛ በቃ
ያስገኛል
ኢዮባ ጥቅስም
እሺ ጨረሰ።
ትቀበላለህ ወይ?
ያስቀምጣል። አሁን መጽሐፍ አይልም ካልክ መጽሐፍ ጠቅሳ ነው እንደዚህ የምትለው፣ ጥቅስም ያስቀምጣል ከስር።
በሁለቱ ላይ comment ላድርግ። እሺ ችግር የለም። በቃ comment ላድርግ፣ ዝም በሉና። እሺ በመጀመሪያ የሉተራንን እንግዲህ
ምንድነው comment የምታደርገው? ቸርቿ ተሳስታለች አልተሳሳተችም እኮ አይደለም የኔ ጥያቄ። ይሄንን ትቀበለዋለህ ወይ ነው። ወይ አልቀበለውም ወይ እቀበለዋለሁ እኮ ነው።
ኧረ ልናገር፣ ኧረ ልናገር።
እሺ በቃ ዮኒ ጨርስና ከዛ ተናገር።
ልናገር። እሺ
አይ በቃ ፈቃደኛ ስላልሆንክ ለምልልሱ ዮኒ ጨርሰውና አንብበህ ከዛ ታወራለህ ከሌሎቹ ጋር።
አይ በቃ ስለዚህ እሺ ልናገር፣ በቃ ጊዜ ስጡኝ። እንግዲህ የሉተራን የእምነት confession ን አደም መናገር
ቆይ ዮኒ ጨርሰውና ታወራለህ ነው ያልኩህ። ሰማኝ?
ዮሐንስ እኔ በጣም ይቅርታ አድርግልኝና spirit የመማማርና የምርም የሆነ ስግጥ ብሎ ዝም ብዬ አውርቼ
አደም አንተ spirit መርማሪ ነው የሚያደርገህ አዳም። አሁን ባሉት ላይ ወይ ደግሞ እንትን ላድርግ።
አዎ እኔ በደንብ መረምራለሁ ክርስቲያን ስለሆንኩኝ።
የሆነ ሀሳቤን የፈራችሁት ነገር አለ እንዴ?
ቆይ ቆይ መርማሪ እሺ አንዴ አሁንም ተደርበኝ ሳትጮህ አንዴ ስማኝ።
ወይ
ማነው መርማሪ ያደረገ ስትለኝ እኔ መጽሐፍ ቅዱስ የምቀበል ክርስቲያን ስለሆንኩኝ መንፈስን ሁሉ መርምሩ። Okay፣ ምክንያቱ ክርስቲያን ሁሉንም ይመረምራል፣ በሰው ግን አይመረመርም። ለዛ ነው አየህ እመረምርሃለሁ አንተን ማለት ነው።
እሺ ጠየቀኝ ልመልስ።
ስለዚህ ስመረምርህ እሺ አንዴ ስማኝ ስማኝ አንዴ ተረጋጋና በቅንነት ሰው ሲጠይቅህ የምርም በቃ አንተ ፕሮቴስታንት ናቸው አልዳኑም፣ ትክክለኛ አይደሉም ላለማለት ዳር ዳር እየሄድክ ነው። ትቀበላለህ ወይስ አትቀበልም የሚለው ጥያቄ comment ላድርጋ። Comment ስጥበት እስኪ ይሄንን ነገር አላለህም አይደል? Comment እስኪ ስጥበት። አንተ ማን ነው comment የምትሰጠው? Okay ቸርቿ እንዲህ ብላ ታምናለች። ልክ ነች ወይስ ልክ አይደለችም? ትቀበለዋለህ ወይስ አትቀበለውም?
ልክ አይደለች። እሺ አልቀበልም፣ አልቀበልም።
ትቀበለዋለህ? Thank you። ቀጥል።
ስለዚህ ላብራራ።
እሺ ቆይ ቆይ፣ እሺ ይቀጥል፣ አልጨረስም።
እሺ thank you።
ቀጥል። እሺ
እሺ thank you very much። እንግዲህ ይህንን የማልቀበለው ለምንድን ነው? አንደኛ ቅድም ወንድማችን ያሳየን የሉተራን የእምነት
እንዴ ጨርሰው ጆ አንዴ ጨርሰውና ጠቅለል አድርገህ አይሻልም? አንዴ ጨርሰው።
ግልጽ መሰለኝ።
አልጨረሰም አንብቡ።
የኃጢአት ስርየት ያስገኛል፣ ድህነት ያስገኛል ነው።
ገና ነው ገና ነው ገና እሱ ብቻ አይደለም። አሁን ቀጥሎ ያለውን ስማው በደንብ። እሺ ቀጥል።
አልቀበልም ካለ እንደገና አንብበው።
አረ ወንድሞቻችን እታች ላለ ሰውም ይስማው። አንዴ ለምንድን ነው
እሱማ እንደማይቀበል እኮ እያወቅን ነው የምናሳየው። ግን ከታች ያለ ሰው መማር አለበት። አንድ ነን አንድ ነን ሲል ስለነበረ አንድ አለመሆኑ ሰው ምን ያህል ማየት እንዳለበት።
እኔ ደግሞ እኮ ተናገርኩ እኮ አንድ መሆናችንን ላሳይ ያልኩ። በቃ ሀሳቡ እኮ ግልጽ ነው። የኃጢአት ስርየት ያስገኛል፣ የዘላለም ሕይወት ያስገኛል ነው። ያንን comment ላይ አልቀበለውም አልኩ።
ቀጥሎ ያለው ይነበብ እኮ ነው ራሱ ይደገም አልነበረም የተባለው። ወንድሞቼ ለምንድን ነው
ከዛ ለምንድን ነው የማልቀበለው ልናገር። ስህተት ከሆንኩኝ ስህተት ነው ብላችሁ ያው
ዮሐንስ ዮሐንስም saved ማን ቆይ የተባለው ቀጥሎ ያለው ይነበብ ይለቅ ነው እንጂ ራሱ ይደገም አይደለም።
እሺ ዮዬ
ጨርሶ ያነበውና ትሰጣለን የተባልከው ሰው mute አድርግና ዮኒ ጨርሰው ከዛ ታወራለህ።
አዳም ግን ቤትህን fairness ግን
ዮዬ እንደዚህ እናድርግ በቃ እሺ፣ በጣም ይቅርታ ዮዬ እንደዚህ ይቅርታ፣ አንዴ ዮሐንስ ዮናስ ይጨርስና ያንብበውና አንተ ሙሉውን አንተ የፈለግከውን መናገር ትችላለህ።
አይ በቃ ያውራ ያውራ፣ ተውት እስኪ ያውራ በቃ።
ሙሉን እሱ ይጨርሰውና አንተ አስተያየት ስጥ በሙሉ ላይ፣ ወይስ ደግሞ በዚህኛው ላይ ነው አስተያየት መስጠት የምፈልግ?
አይ እስካሁን በተነገረው ላይ አስተያየት መስጠት እችላለሁ። ከዛ ይቀጥሉና ደግሞ
እሺ ችግር የለውም። እሺ አስተያየት ስጥ፣ ችግር የለውም። የኃጢአት ስርየት ብለው ያምናሉ። አንተ ምን ትላለህ?
በቃ ሁለቱ ላይ ጠቅለል አድርገህ ሁለቱ ላይ ይስጥ።
እሺ የኃጢአት ስርየትና የዘላለም
ቅድም እንደማይድን በከባድ ሁኔታ ተጽፏል የሚል አይድንም ያልተጠመቀ የሚል አለ። አሁን ደግሞ የኃጢአት ስርየት ያስገኛል ይላል።
ሁለቱ ላይ ስጥሽ ሀሳብ።
Okay፣ ምናልባት እናንተ ከዚህ ከተተረጎመው የኢትዮጵያ መካነ ኢየሱስ የእምነት መጽሐፍ አስተምሮ መግለጫ ላይ መሰለኝ እንትን ያላችሁት። እኔ ደግሞ እና ከዚህ ከ Augsburg Confession ላይ የተወሰነ ነገር ማለት እፈልጋለሁ። ካታኪዝሞችንም ነው ያነሳችሁት። ከካታኪዝም በላይ እንግዲህ Augsburg Confession የሚባለው የሉተራን እምነት መግለጫ ለንጉስ ፍሬድሪክ የቀረበው እዛ ላይ ምን ይላል? ዋና እንግዲህ እሱ ነው እንደ ህገ መንግስት የሉተራኖች እና baptism is not absolutely necessary for salvation ይላል። Absolutely necessary አይደለም፣ ordinarily necessary ነው ስለሚል፣ ስለዚህ ለኃጢአት ስርየትና ለመዳን ዋናው መጽሐፍ፣ ትልቁ መጽሐፋቸው እነዚህን የሚውጣቸው መጽሐፍ absolutely necessary አይደለም ብሏል። ሁለተኛ ይሄ መጽሐፍ infallible ነው፣ fallible አይደለም። Anytime ሊቀየር ሊሻሻል የሚችል መጽሐፍ ነው። መጽሐፍ ቅዱስ ብቻ infallible እና የማይሳሳት ነው። ሶስተኛ ደግሞ መካነ ኢየሱስ እንግዲህ በኢትዮጵያ ቅድም እንዳልኩት በነ ኢገስት አይነት ኮሌጆች፣ በነ ወንጌላውያን ቤተክርስቲያናት ህብረት 64 አባላት እና 300 ተባባሪ አባላት ባሉት ህብረት ውስጥ አብራ ታመልካለች። ስለዚህ ከተሳሳተ ካልዳነ ህብረተሰብ ጋር ህብረት እያደረገች ነው። ካልዳኑ 63 ወንጌላውያን ቤተክርስቲያናት ጋር 300 ተባባሪዎች ጋር ህብረት እያደረገች ነው። በዶግማ ከማትገናኛቸው ቅድም እንዳልነው መጽሐፍ ቅዱስ ብቻ፣ ጥምቀትና የጌታ እራት ለመታሰቢያና የክርስቶስን ሞትና ትንሣኤ ለመመሰል፣ የክርስቶስን አማላጅነት፣ ስላሴን ጉዳይ ላይ አንድ ሆና ሳለች በዚህ ተለያይታ ትታኮሳለች፣ ትቀጣቀጣለች፣ አብራ አታመልክም፣ አገልጋይ አትከፋፈልም፣ ህብረት አታረግም በ social እንትን የማለትን ነገር ስለማይ መሬት ላይ ያለው ነገር ግን ይሄን አያሳይም። ከሁሉ በላይ አሁን ያሳያችሁኝ መጽሐፍ fallible ነው፣ fallible ነው፣ infallible አይደለም። ስለዚህ
አንተ ያቀረብከው infallible ነው። አንተ ያቀረብከው መጽሐፍ
እሱም infallible ነው።
እኮ ታዲያ ምንድን ነው አንተ የምትናገረው? Infallible ነገር ላይ እያወራ እዚህ ሰውን fallible ነው እያልክ እንዴት?
ቆይ አዳምሻ፣ በጣም በጣም ይቅርታና Augsburg Confession mention አድርጓል እና Augsburg Confession ይሰማል ድምጼ?
ይሰማል።
ይሰማል፣ ይሰማል።
ዮሐንስ፣ The Apology of Augsburg Confession ላይ baptism for salvation የሚል የለውም?
ይቅርታ፣ ከሶስት ከአራት ሰው ጋር ማውራት ስለማልችል ከሚቀጥለው ሰው ጋር
ቆይ ላሳይህና ይሄን አንዴ እንትን ትልልኛለህ። እሺ፣ ይሄ ምንድን ነው የሚለው ይታያል? ትልቁ ላይ
ከሌላ ሰው ጋር ደግሞ አንተ እንትን እኔ ከሁለት ሰው ይዣለሁ።
አይ ነው፣ ይሄን ብቻ ፍታልኝና
ይሄን ብቻ ምናምን ሳይሆን
Augsburg Confession ኑ አይልም ብለህ ይሄን ነበረ። አንብበው እስኪ ምንድን ነው የሚለው? ላንብልህ እኔ።
አይነበበኝም። አንደኛ፣ ሁለተኛ Augsburg Confession መሆኑን
Augsburg Confession ያ Apology ማለት ነው። Apology of Augsburg Confession article 9 ላይ section 51 ላይ ማለት ነው። By the way, section 1 እና 2 ላይ ሄድልሃለሁ፣ ግን ከዛ በፊት 51 ላይ ምን ይላል? The ninth article has been approved ይላል። Approved in which we confess that baptism is necessary to salvation ይላል and that children are to be baptized። ምንድነው approve ያደረገው ነገር? Ninth article ኡ approve ያደረገው ነገር፣ confess የምናደርገው ነገር baptism necessary ነው። ለምን? ለድህነት አስፈላጊ ነው ይልና ለዚህም ህፃናት መጠመቅ አለባቸው and that children are to be baptized ይልና and that the baptism of children የህፃናት ጥምቀት is not in vain፣ okay፣ እንዲህ በከንቱ አይደለም፣ but it's necessary and effectually to salvation ለድህነት ነው እንጂ።
በቃ እኮ ወንድሜ መለሰ። እሱ fallible ነው አለ።
አይ ነው፣ Augsburg Confession ኑን እቀበላለሁ ስላለ
የልጁ አቋም ዮሐንስ አላለህም እኮ፣ እሱም ቢሆን fallible ነው አለ።
እቀበላለሁ አላልኩም። ዴቪድዬ፣ ሁለተኛ edit አለመደረጉ መረጋገጥ አለበት። ሶስተኛ currently የሉተራን baptism የሉተራን እምነት መግለጫ ቅድም ወንድማችን ያሳየው ነው።
ይሄ ምንድን ነው የሚለው?
ከዛ ላይ derived ሆኖ fallible ም ስለሆነ
ኧረ ዮሐንስ ቆይ።
Currently ላሉ
Edit ላልከው ማለት ነው ሙሉ confession ኑ። እሺ አውጣልኝ እስቲ article 9 section 51ን አውጣልኝ አለ።
አልችልም። አንድ ሞባይል ነው ያለኝ፣ መግባት መቀየር አልችልም።
ምን site ላይ check ላድርግ?
ከሁሉም በላይ አዳምጠኝ። ይሄንን እንግዲህ ከዋና Augsburg Confession as long as it's fallible እስከሆነ ድረስ ተስተካክሎም derived ሆኖ የወጣውን ይመስለኛል። Saved by Grace ቅድም ያሳየን currently ያለውን የሉተራን የእምነት መግለጫ "Baptism is not absolutely necessary for salvation" ይላል። የ current
አይ፣ ይሄ article 9 section
Fallibility is always subject to adjustment. Fallibility
ሌላ እዚሁ Augsburg Confession ላይ ደግሞ article 9 of baptism ላይ section 1ን ልንገርህ ማለት ነው። Of baptism
አትንገረኝ። ቅድም ነበርክ።
ኧረ ቆይ፣ ይሄ ሁሉ ነው እንደ edit የሚደረገው አንተ ምን ሆነህ
Saved by Grace ቅድም አውጥቶ ሲያሳየን አይተሃል። የሉተራንን መግለጫ አንድ ጊዜ አውጣለትና አሳየው። Saved
Augsburg Confession ን ቆይ።
አንዴ ይቅርታና ናትዬ፣ በጣም እያምታታ ነው ይሄ ወንድማችን። መጀመሪያ የቅድሙ
የአንተ ትምህርት ከተመታብህ ዮሐንስ እያምታታ ነው አትበል። እንደጠበከኝ ስላልሆንኩ
አሁን እኮ አሁን ይኸው አሁን Augsburg Confession ላይ "It is not absolutely necessary for salvation" የሚል አለ። መጀመሪያ ልጠይቅ፣ እንዴት እያምታታ እንደሆነ ላሳየ የሚል አለ።
እያምታታሁ አይደለም። በመጀመሪያ ራሱ
አለ ወይ? የምጠይቅህን መልስ። አሁን እያምታታህ ነው አይደለም የሚለው አሁን ስትመልስ ታውቀዋለህ።
ትክክለኛ Augsburg Confession እንደውም edited ነው for that matter።
Augsburg Confession ላይ "It is not absolutely necessary for salvation" ይላል ወይስ አይልም? የሚል አለ?
Edited ነው ያሁኑ ላይል ይችላል። Edited ነው።
አረ እምልህን ስማኝ። አንተ Augsburg Confession ላይ ሉትራን የሚቀበሉት Augsburg Confession ላይ "It is absolutely not absolutely necessary for salvation" ይላል ስትል ነበረ። ሁለት ሶስት ጊዜ ሰምቻለሁ። እና ታስተካክላለህ ብዬ ስጠብቅ ጭራሽ ትክክለኛው የመካነ ኢየሱስ የ Augsburg Confession መግለጫቸው እንደዛ ነው የሚለው ስትል ነበረ። የሚል አለ ወይስ የለም?
ላይሆን ይችላል። ወደ source ኡ እንሄድ ነው ያልኩት። ከ catechism
ስለዚህ Augsburg Confession እሺ፣ ቆይ፣ ይኸው አንዴ አንዴ ጆ
Confession የበለጠ ሐሰትም ሊሆን ይችላል። ያሁኑ እኮ Augsburg edited የሆነ ሊሆን ይችላል።
ሳታቅ ነበር ስትል የነበረው አንዴ ስህተትህን
ብዙ edited version ኖች አሉ።
አረ edited version ትላለህ እንዴ? እስቲ edit ያልሆነ version አምጣ እናሳየን። ክፈት፣ ይኸው ትልቁ ላይ አድርገው አንዴ አዳም
አሁን አልችልም። አንድ ሞባይል ነው ያለኝ። ግን ወንድማችን ቅድም ያነሳውን
እሺ ትልቁ ላይ አድርገኝ አንዴ። እኔ ቆይ አሁን official website ኣቸውን ላሳየ ነው። ከ official website ኣቸው ከራሳቸው ከሉትራን ከመጻሕፍቶቻቸው ቆይ አንዴ እባክህ ተረጋጋ።
ምን ያደርግልኛል ብታሳየኝ? ቅድም መግለጫቸውን እኮ ወንድማችን "Baptism is not absolutely necessary for salvation" ይላል።
አንዴ ጆ አንዴ ቆይ ቆይ ስማኝ።
አይ ዮሐንስ
እሱ የት ላይ ነው ያለው? እሱ
አንድ ጊዜ እሱ ይጨርስና ትናገራለህ።
አሳየህ እኮ ቅድም website ኣቸውን
ችግር የለውም። የት ነው ያለው? እስኪ አዳም ቆይ አንዴ፣ የት ነው ያለው እሱ?
አሳየህ እኮ ቅድም
አሁን ወንድማችን የከፈተው website ኡ ምንድን ነው ታውቀዋለህ?
Saved by Grace እኮ አሳየህ እኮ Saved by Grace
ምንድን ነው website ኡ ታውቀዋለህ ወይ?
የሉተራን website ነው ብሎ አሳየህ እኮ።
የምን website ነው? የምን website?
ጠይቀዋ ያ የከፈተው
Lutheran Church.
እኔ እኮ ጆዬ ካላወቅ እሺ፣ ሰው በሰው እንዲህ ምን ያክል ነው በወንድማችን ራሱ የምትተማመነው? በጣም ደስ የሚል ማስረጃውን አታውቀው ከመካነ ኢየሱስ የ official website እያሳየን እሱን ጠይቀው እስኪ website ኡ ዞሮ ዞሮ እሱ ነው የከፈተው ትላለህ።
ዮሐንስ ያኛው ምን መሰለህ፣ ያኛው question and answer ነው።
ቆይ
Question and answer የሆነ ሰው ጥያቄ ጠይቀዋቸው website ላይ የመለሱበት እንጂ እንትን አይደለም፣ official website አይደለም ያነበበልን።
አዎ፣ መተዳደሪያ ደንባቸውና የእምነት መግለጫ
Official ነው።
ቆይ እሱ
ተነስቶ የሚል ነገር አይደለም።
እሱ እነግርሃለሁ። ቆይ አንዴ
የእንትኗን teaching base አድርጎ ነው እንጂ።
ይቅርታ አድርግልኝና እንትኑ website ኡ ራሱ አታውቁትም ሁለታችሁ website ኡ የምታውቁት አይመስለኝም። የከፈተው website ማለት ነው። በደንብ እናውቀዋለን። የከፈተው አይ እሺ፣ ቆይ ቆይ አንዴ
አይጠበቅብንም እኮ ወንድማችን ማወቅ አይጠበቅብንም። ዛሬ teaching ኦች they're everywhere።
የምን website እንደሆነ ታውቀዋለህ? አታውቀውም? መጀመሪያ ቆይ ታውቀዋለህ? አታውቀውም?
www.lcms.org.
እሺ።
አንተ እንደው አሁን መካነ ኢየሱስ ከሌሎቹ እምነት
LCM ምን ማለት ነው? ቆይ አንዴ እስቲ አንዳቸው ቆይ LCM ምን ማለት ነው?
LCMS. The Lutheran Church.
Please ከአንተ ጋር question and answer እንትን ልል አይደለም አሁን።
ቆይ አንዴ እባክህ ጆ፣ አንዴ እስኪ ስማ፣ አንዴ ቆይ እስቲ አንተ አንዴ ጆ
አዳም ቤትህን ሌላ ሰው ከሆነ የተቆጣጠረው we can
ይሄ ሲኖዶድ ነው።
እሺ በቃ እሺ።
ሲኖዶድ የሚዞሪ ሲኖዶድ።
እነሱ ጠያቂ እኛ ምላሽ መሆን አለ
ምን ሆናችሁ ነው ሁለታችሁ? አንዳችሁ ስም Missouri Synod አሁን አንብበህ ደረስክበት ጎበዝ። Missouri Synod የት ነው? የት ነው ወንድማችን?
ይሄ አንድ ሲኖድ ነው ሚዙሪ የሚባል
አረ ቆይ አንተ እባክህ የማታውቀውን ጥልቅ ትላለህ። 30 ጊዜ ስትጠየቅ አትመልስም። እሱ ይመልስ። አሁን እየጠየቅኩት ነው። የት ነው ወንድማችን ሚዙሪ ሲኖድ የት ነው?
Says የት ነው? ምን ማለት ነው? የት ነው? አገሩን ነው የፈለግከው ወይስ?
Mute አድርገው። እሺ mute አድርገው። አሁን mute አድርገው። እሺ አጥንተህ ትመጣለህ። እሱን ነው እያልኩ ያለሁት። አሁን mute አድርገው።
አንተ ራስህ አጥና።
እሺ አንዴ፣ እሺ አጠናለሁ፣ እኔ አጠናለሁ ወንድሜ። እሺ አሁን አንዴ ስሙ። እሺ በሁሉም Lutheran church ኦች ወይም ደግሞ በዓለም አቀፍ ያለችው ቤተ ክርስቲያን የሚቀበሉት የእምነት መግለጫቸው ይሄንን ነው። Okay፣ እሷ እንደ local አንድ local synod ነው ሚዙሪ ሲኖድ የሚባለው ማለት ነው። እና ጥያቄ ተሰጥቷቸው ወይም ደግሞ ጥያቄ ተጠይቀው ምላሽ የሰጡበት website ነው። Okay፣ ጥያቄ የሰጡበት። ይሄ ግን officially Augsburg Confession በ confession ደረጃ በእምነታቸው ደረጃ መካነ ኢየሱስ የሚያምኑት website ነው። Okay፣ Book of Concord ማለት
የአንድ ሲኖድን እንትን ዓለም ሁሉ ያምነዋል ነው የምትለው?
አንዴ እባክህ፣ ሁሉም Lutheran church ኦች የሚቀበሉት ይሄን ሁሉም Lutheran church ኦች የሚቀበሉት የእምነት መግለጫቸው ነው።
ሚዙሪ አሜሪካ ውስጥ ነው።
ሁሉም። እሺ፣ ይኸው ለዛ ነው በአማርኛም በእንግሊዝኛም አሳይሃለሁ እዚህ ጋር ከፈለገ።
እንትኑን ላክልን፣ እንትኑን ላክልን፣ ንገረኝ። እኔም type አደርገዋለሁ።
ጥያቄ ይቻላል ይሆናል።
ይኸው Book of Concord ብላችሁ online search ብታደርጉ ታገኙታላችሁ።
Book of Concord፣ Book of Concord።
ጎበዝ።
ዮሐን ጥያቄ መጠየቅ ይቻላል?
እሺ አንዴ
Why you looking up Book of Concord?
ጥያቄ መጠየቅ ይቻላል?
እንዴ ኧረ አንዴ እሺ፣ ከማናቸው ጋር ነው እያወራ ያለሁት?
ጥያቄ አለኝ። እሺ፣ አይ ጥያቄ ልጠይቅህ እኔ።
Okay፣ መጠየቅ ጀመርክ።
ልዩነት
ቆይ መጀመሪያ እንጂ ቆይ መጀመሪያ አንዴ የከፈትኩት እኮ ላሳያችሁ።
አሳየን። የሚዙሪ ሲኖድ የአንድ ሲኖድ የሌላውን ይወክላል፣ የሁሉም አስተምሮ ነው አልከን።
አንዴ ቆይ ይሄን Book of Concord ነው ያልኩ። ሚዙሪ ሲኖድ አንድ local synod ነው ያልኩ እና ለምን mute አድርገህ እንደማሰማ ራሱ I don't know። Okay ወጣ።
Book of Concord እኮ fallible ነው ብለሃል። ደግሞ go and see Lutheran Church International website ኣቸው ላይ።
አንዴ እስኪ ስማኝ ወንድሜ፣ አንዴ ስሙኝ እስኪ መጀመሪያ ስሙኝ አንዴ። እሺ ተረጋጉና፣ ለምንድን ነው ስሜታዊ የሆናችሁት? ተረጋጉና ስሙ። Okay አሁን እሱ fallible ነው infallible ነው ስላለ አይደለም። አሁን ስለ መካነ ኢየሱስ እምነት መግለጫ እያወራን እንጂ እሷ በምልአት ስለምትቀበላቸው ይኸው መካነ ኢየሱስ በ church ደረጃ የምታምነው እንዲህ ብላ ነው። ላሳያችሁ እሷ ምን ብላ እንደምታምን ማለት። አሁን መጥቶ ጆ ለመካነ ኢየሱስ ይሄንን እኮ fallible ነው ስለዚህ ልቀይ አላለችም። እንግዲህ መካነ ኢየሱስ ምን ብላ ነው የምታምነው? የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች ይልና ቤተክርስቲያኒቱ ቅዱሳት መጻሕፍትን ማለትም የብሉይና የአዲስ ኪዳን መጻሕፍት የማይሻሩና የማይለወጡ አድርጋ ትቀበላለች ይላል። ሁለተኛ፣ ቤተክርስቲያኒቱ በቀደምት አባቶች ተዘጋጅተው በጥንታዊቷ ቤተክርስቲያን ተቀባይነት ያገኙትን የሐዋርያትን፣ የኒቅያን፣ የአትናቴዎስን የእምነት መግለጫዎችን ትቀበላለች ይልና ሶስተኛ፣ ቤተክርስቲያኒቱ ያልተለወጠውን የኦግስበርግ የእምነት መግለጫና የሉተር ካቴኪዝምን የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች። በቃ ይሄ ነው የእርሷ እምነት። አሁን መጥቶ ጆ fallible ነው ይሄ ስህተት ነው ምናምን ብሎ ሊያርማት አይችልም። በ church ደረጃ የምታምነው እምነቷ ስለሆነ ማለት ነው። እሷ ተሳስቷል ብላ ካረመችው ያረመችውን ማምጣት ይችላል። አሁን በተደጋጋሚ Augsburg Confession ለጥምቀት ለድህነት አያስፈልግም ብሏል እያለ ብዙ ጊዜ ሲናገር ስለነበረ በጭራሽ አይልም። እንደውም ጥምቀት ለድህነት አይደለም የሚሉትን ያወግዛል።
እሺ ጥያቄ መጠየቅ ይቻላል?
ያወግዛል። ይኸው look, article 9 of baptism ማለት ነው። አረ let me finish እንዴ ልጨርስ፣ አንድ የተረጋጋና እሺ article 9 ስለ baptism ሲናገር እንዲህ ይላል። Of baptism they teach that it is necessary to salvation፣ ለድህነት አስፈላጊ ነው ብለው ያምናሉ። And that through baptism is offered the grace of God አለ። በጥምቀትም የእግዚአብሔር ጸጋ እናገኛለን ብለው ያምናሉ። And that children are to be baptized who being offered to God through baptism are received into God's grace አለ። ስለዚህ ህፃናትም የሚያጠምቁት ከዚህ የተነሳ ነው አለ። በጥምቀት የእግዚአብሔርን ጸጋ ያገኛሉ ብለው ያምናሉ። የእግዚአብሔርን ጸጋ ያገኙበታል። ስለዚህ ለዛ ነው ህፃናትም ጭምር የሚያጠምቁት።
ጸጋ የሚቀበሉበት ድህነትን የሚያገኙበት ስለሆነ ህፃናትም ጭምር ያጠምቃሉ ካለ በኋላ ቁጥር 3 they condemn the Anabaptists፣ they condemn ያደርጋሉ፣ ያወግዛሉ ይላል። They condemn the Anabaptists who ምን ማለት ነው? Anabaptist ን condemn ያደርጋሉ ምን ማለት ነው? Who rejects the baptisms of children፣ ህፃናትን ማጥመቅን የሚቃወሙትን እነሱን ያወግዛሉ ነው የሚለው፣ ያወግዛሉ። And say that childrens are saved without baptism፣ ህፃናት ያለ ጥምቀት ይድናሉ የሚሉትን ያወግዛሉ። You see, and say that childrens are saved without baptism፣ ያለ ጥምቀት ህፃናት ይድናሉ የሚሉትን እነሱን ያወግዛሉ። ይኸው Augsburg Confession article ላይ እንደዛ ነው የሚለው። አሁን ጥያቄ ካለ መቀጠል ትችላለህ።
እሺ፣ እግዚአብሔር ይስጥልን። መጀመሪያ ግን ማለት የምፈልገው ነገር ምን እንደሆነ ታውቃለህ? ተረጋግተን እያለ ዝም ብለህ ተረጋጉ፣ ዝም በሉ። I know ቤትህ ነው፣ ግን at same time ደግሞ do not send like condescendence የሚያሳንስ spirit ምናምን አታምጣ። እኛ ተረጋግተን ያለ ነው፣ እንታዘዛሃለን። ገባህ? ግን ተረጋጉ፣ መጀመሪያ አጥኑ ምናምን ያኛው kind of insulting፣ እሱ ላይ አስተካክለው። እንትንን ማውጣትና ማንበብ ከቻልክ Ethiopian Evangelical Church መካነ ኢየሱስ በ2021 ልጁ አምኗል፣ revise ይደረጋል። እኔ እዛ church ም ሄጄ አላቅም፣ ገባህ በኋላ አላውቀውም፣ ግን fair ለመሆን
አይ፣ መረጃ ካለ አውጣው፣ አንተ አውጣው።
አዎ፣ አንተ የነሱን website ኣቸው ላይ ለምን አትሄድም?
አውጣው። እኮ አውጣው፣ አንተ አውጣው። አንተ አይደለ ያለህ መረጃው ያለህ አንተ እኮ ነህ።
No, revise ተደርጓል ስላለው።
እኛ ምን እናውቃለን? እሱ እኮ ነው።
አሁን ያሳየህ እኮ የ2007 እትም ነው።
በኢትዮጵያ ነው ወይስ በእንትን?
በኢትዮጵያ።
2007 በኢትዮጵያ የታተመ ነው። Revised የሆነውም አምጣው፣ ችግር የለውም። እስኪ revised የሆነውን ክፈተውና አሳየን። ከዚህ የተለየ ካለው እናያለን። ችግር የለውም። ቅድም ደግሞ ተረጋጉ ያልኩት ወንድሜ ይቅርታ፣ misconception እታች ያሉትም እንዳይያዝ ለምንድን ነው አንተ እያወራ ጆም ከፍቶ ያወራል። ስለዚህ እኔ ደግሞ የማናቸውን ልስማ። ሁለታቸው ስታወሩ መደማመጥ አንችልም። Okay፣ ሁለት ሰው አንድ mic ከፍቶ የማናቸውን ሀሳብ እንያዝ። እሱም የራሱ አንተም የራስ የምታወሩ ከሆነ ሰው ለዛ ነው እንረጋጋና አንዳችሁ mute አድርጋችሁ በየተራ እናውራ ነበር ያልኩት። ሲቀጥል ደግሞ አጥና ያልኩት ለምንድን ነው አሁን ትክክለኛው Augsburg Confession ይሄ የተበረዘ ነው፣ የተስተካከለ ነው፣ የተቀየረ ነው ምናምን እያለ ሲያወራ ስለነበረ ስለዚህ Augsburg Confession ተበርዟል፣ ተቀይሯል፣ edit የተደረገ ነው ምናምን እያለ ስለነበረ edit ያልተደረገውን አምጣ ሲባል አንተ ጭራሽ ማስረጃው እንኳን የሌለው በድፍረት እንዲህ ብሎ መናገር በጣም shame ነው። ማስረጃውን ማታውቀው ሰው ከዛ አንጻር ነው ሳታነብ እንደዚህ አትበል አንብበው ለማለት ነው እንደዛ የተናገርኩት። ጆይ ቆይ ስሜታዊ አትሁን፣ ከእሱ ጋር እንጨርስና ትቀጥላለህ። እሺ anyways
እሺ፣ አይ መድረኩን ሊያስኩ ብዬ ነው አጠር አድርገውና
አልተናገረም። ለምን ለምሳሌ እንደዛ አልከው? ስሜታዊ አትሁን አልተናገረም።
አሁን እሱን እንተወው። እኔ reason ኑን ተናግሬያለሁ። አሁን ቀጥል፣ ማስረጃው ወደ ማስረጃው ጆ ሌላ ርዕስ አንክፈት።
እኮ ነገር አለ በየቀኑ በጣም ብዙ ቤቶች ስለሚውሉ አዎ፣ አይ እንዲህ አይነት ነገር የለም። ያው እኛ matured ም ሰዎች ስለሆነ የምንናገረውን ቢያንስ እናውቃለን።
በቃ ተባረክ ተባረክ ጆይ። እሺ አሁን ሴቭድ ቀጥል።
እኔ ለማለት የፈለግኩት ቅድም እዮባ ጊዜ አልሰጠኝም እንጂ እዛ ላይ አንተ ትልቅ መጽሐፍ ይዘሃል፣ እናምናሃለን። ሙሉ መጽሐፉ እኔ አላውቀውም፣ ግን እዛ መጽሐፍ ላይ አንብበህልናል። At the same time ምናልባት እኔ እንትኑን open ለማድረግ discussion ኑን ይሄ አሁን ለምሳሌ የተለያዩ በአንድ እንትን አሁን ለምሳሌ በአሁን
ይቅርታ ሴፍዬ፣ ሰዓት ስለሌለን ከይቅርታ ጋር ወይ እንትንን ይዘህ ስትመጣ መወያየት እንችላለን፣ ሌላ ቀን ማለት ነው። አስተያየትን እንቀበላለን።
ግን
አስተያየትን እንቀበላለን።
እኔማ ይዤ መጣሁ እኮ ቅድም።
አዳምሻ ከይቅርታ ጋር ግን አሁን የውሃዴ የጠየቀው ማለት ነው። ከይቅርታ ጋር እንደው saved by grace revised የሚደረገው like ጥያቄ ብቻ ነው። እሺ ፊሊፕ መላንክተን የጻፈው ነው ወይስ የመካነ ኢየሱስ የእምነት መግለጫዋ ነው?
እኔ literally መካነ ኢየሱስ doctrine ማለት ምንድን ነው? የእንትን የ Lutheran Church of Lutheran doctrine ብዬ ገብቼ ቅድም አነበብኩ። ልጁ ሲናገር የነበረውን በሙሉ ነው የሚናገረው እዛ ላይ።
እሺ ቆይ ጥያቄ ልጠይቅህ።
በእርግጥ
Augsburg Confession ን ማን የጻፈው?
እሱን አላውቅም። እኔ I'm just relying on what I read እና እኔ ለማለት የፈለግኩት እዛ ጋር ሲናገር የነበረው የህፃንን ጥምቀት ያምናሉ፣ ግን ህፃኑ ተጠምቆ በእምነት ያገኛል በሚጠመቅበት ጊዜ ይላል። ከዛ በኋላ ግን ህፃኑ ግን በእምነቱ ካላደገ እምነቱ እንደሚሞት እና ደግሞ መጽሐፍ እንትን ደግሞ ጥምቀት ብቻውን እንደማያድን ይናገራሉ እዛ ላይ። I think ይህ ሰው ዮሐንስ የእምነቱ ስሰማው ጊዜ ከዚህ እኔ ካነበብኩት ጋር align ያደርጋል፣ ግን እንትና ካወጣው መጽሐፍ ጋር ደግሞ የተለያየ ነው።
አውጣው። እሺ claim አታድርግ። አይ ነው።
ስለዚህ I'm little bit confused, but what I'm trying to say
claim የሚያደርገውን ጠይቀው። ማለት claim የሚያደርገው website ኡ ላይ ያለውን ነው ማለት
አሁን ምን እያለን መሰለህ
አዳምዬ፣ እውነት ለመናገር ነው። በእውነት ከተነጋገርን ሲያነብ የነበረው ሲናገር የነበረው ነገር በሙሉ እኔ ያነበብኩት ከመጀመሪያም ሲናገር የነበረው።
ትልቁ ላይ አሁን ቆይ በቃ አሁን Saved by Grace ወንድም
ናቲ ይቅርታና ምንም የተለያየ ነገር አይደለም። ሰይፍ ህፃን ልጅ ይድናል፣ በጥምቀት ይድናል፣ ግን እምነቱን ሊያጣ ይችላል።
ዮሐድ መመለስ አልቻልኩም።
Yeah ቆይ ምን
ዮሐድ መመለስ
እሺ ቀጥል።
እየተመለሰ
ምን ላሳይ ነው? አንዴ ይሄን ላሳይና ታወራለህ ዮሐንስ። እሺ አንዴ ምን እያላችሁ ነው?
አንድ ጊዜ
Ethiopian Evangel ቆይ አንዴ፣ ቅድም የጠቀስከው ምንድን ነው?
ውረዱ በሉን።
የኢትዮጵያ መካነ ኢየሱስ ላይ የተጻፈ መጽሐፍ ሊሆን ይችላል። We don't know። እሱን አምጥተህ ነው የምታሳየን። ግን አሁን ምንድን ነው Apology of Augsburg Confession literally እኔ ይሄ ሁለት material አምጥቼ አሳያለሁ በፊሊፕ ማላንክተን ማለት ነው። እንግዲህ 1531 አካባቢ የተጻፈ ነው። ይሄኛው የመካነ ኢየሱስ አይደለም። አሁን literally የማሳያችሁ ምንድን ነው፣ መካነ ኢየሱስ ቅድም ያሳያችሁ እነ ዮሐዴ እነ ዮኒ ያሳዩችሁ ምንድን ነው፣ ያንን ማብራሪያ ብላ የእምነት መግለጫዋን ያሳየችው። የምታብራራው የምትቀበለው ምንድን ነው? ይሄን Augsburg Confession ን ትቀበላለች ማለት ነው። Westminster Confession ላይ እንሄዳለን፣ እሱ ገና ነው። ግን Augsburg Confession ላይ Apology ማለት ነው፣ Apology of Augsburg Confession በፊሊፕ ማላንክተን ላይ article 9 literally ምንም revise የሚደረግበት ማንም ሰው revise መደረግ አለበት ብሎ ያስቀመጠ የለም፣ የትኛውም scholar ማለት ነው። እንግዲህ አሁን scholar ም አለ የምትል ከሆነ የምታመጣው ምንድን ነው? ራሱ ፊሊፕ ማላንክተን የጻፈው Apology of Augsburg Confession ኑ as a confession article 9 revise መደረግ አለበት የሚል ነገር ልታመጣ ትችላለህ ማለት ነው። ገና መካነ ኢየሱስ ጋር ከመሄዳችን በፊት ማለት ነው። So of baptism ላይ እንዲህ ይላል። ይኸው ቀጥታ ነው መወስዳችሁ። ይሄ የመጀመሪያው ቅድም ያነበብነው ማለት ነው። Ninth article has been approved in which we confess that baptism is necessary to salvation ነው። ይኸው ትልቁ ላይ ለማድረግ ልሞክር። ይሄ ይታያችኋል ብዬ ገምታለሁ። ይኸው necessary to salvation ነው የሚለው ይኸው በፊሊፕ ማላንክተን ማለት ነው። ይሄ ቀጥታ ነው። Normally ደግሞ Augsburg Confession ን ያስቀመጠችበት Book of Concord site ኡ Concord Book of Concord የሚለው site ላይ የ Lutheran site ነው፣ official site። እዛ ላይ article 9 51 ላይ ቀጥታ ግልጽና ግልጽ ተደርጎ ነው የተቀመጠው። ይሄኛው አንድ ከሆነ ሌላ ደግሞ ሌላ translation ላሳየ ማለት ነው። ፍሬድሪክ ይህንን translate ያደረገው ዶክተር ፍሬድሪክ ነው። ዶክተር ፍሬድሪክ ባንቴ ካልተሳሳትኩ እሱ ነው translate ያደረገው ማለት ነው። Okay፣ ይሄኛውም እንደዛ ነው። ሁለተኛው material ላይ article 9 of baptism ላይ ቀጥታ that baptism is necessary to salvation ነው። በቃ ለድህነት አስፈላጊ ነገር ነው። በቃ ቀጥታና ቀጥታ ማለት ነው። ለህፃናትም አስፈላጊ ነገር ነው። እንደገና ደግሞ ቀጥታ። ስለዚህ revise መደረግ አለበት ብለህ የምታሳየው ማስረጃ even መካነ ኢየሱስን ብቻ አይደለም፣ ኢትዮጵያ ውስጥ ያለችው መካነ ኢየሱስን ብቻ ሳይሆን as a Lutheran ይሄኛውን confession revise መደረግ አለበት የሚለውን material ነው አውጥተህ የምታሳየን ማለት ነው። Thank you ዮሐዴ፣ ቀጥሉ።
አሁን ይቻላል መናገር መጠየቅ። እንግዲህ ያው መካነ ኢየሱስ የምትከተለውን ነገር ነገራችሁን። እንግዲህ ኢትዮጵያ መካነ ኢየሱስ መሬት ላይ ያለ ነገር ካወራን እንግዲህ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አባል ነች። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የእምነት አቋም የእምነት መግለጫም ሲታይ እንግዲህ ተመሳሳይ ዶግማ ያላቸው ወንጌላውያን ቤተክርስቲያናት አንድ ላይ ሆነው እግዚአብሔርን የሚያመልኩበት አገልጋይ የሚቀያየሩበት እንትን ስለሆነ አንደኛ መካነ ኢየሱስም ፈቃደኛ ሆና ከማይመስሏት ጋር ተቀላቀለች ልትሉን ነው፣ which is very unlikely። ሁለተኛ ሌሎቹ ደግሞ ከማይመስላቸው ጋር ተቀላቀሉ ልትሉን ነው። ስለዚህ ቅድም በተናገርኩት እዚህ ጋር ሆኖ አገልጋይ ተቀያይሮ አንተ ትድናለህ አንተ አትድንም በማይባባልበት ሁኔታ በተለይ ጥምቀት ለሌሎች ወንጌላውያን አማኞች ቀኖና በሆነበት ሁኔታ አብረው ማምለካቸው ጥሩ ነገር ነው። ቅድምም
አምልኮ አይፈጽሙም ወይም ደግሞ የሆነ
አምልኮ አብረው ይፈጽማሉ። አብረው እንግዲህ በ essential doctrine ኣቸው ሁሉም ለነገሩ ወንጌል አማኞች በሙሉ essential doctrine በጣም ተመሳሳይ የሆነ ነው።
አይደለም።
አብሮ እንትን የሚለው አምልኮ በአንድ
አይደለም።
ቆይ እስኪ ጨርስና አጠር አድርገውና ጆ ጨርስ እስኪ።
ኧረ ልናገር ጥላ ስር ከሆኑ ስጨርስ
እሺ አጠር አድርግና ጨርስ።
በአንድ ጥላ ስር ካሉ አምልኮ አይፈጽሙም አትለኝም፣ አገልጋይ አይቀያየሩም አትለኝም። አንድ ኮሌጅ አብረው አንድ doctrine እያስተማሩ ኢገስትን ታውቀዋለህ። እዚህ ቫቲካን ያለው 40% possession ኑ የቦርድ አባላቱም መካነ ኢየሱስ ናቸው። ሌላው 40% የቃለ ሕይወት ነው። 20% ቱ ግን የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ስለሆነ በሙሉ የወንጌላውያን ቤተክርስቲያናት ነው። ስለዚህ የተለያየ አይነት ትምህርት ያስተምራሉ እንዳትለኝ፣ ይሄ መሬት ላይ ያለው ሁኔታ ነው። Socially interact ማድረጋቸውን ጨምረን ማለት ነው። ከዛ በተረፈ ቅድም ያነሳው Augsburg Confession አለ፣ ካታኪዝሞቹ አሉ፣ ማንም የጻፈው ማንም ግን አሁን lately ያለው አሁን prevail እያደረገ ያለው የወንጌላውያን የመካነ ኢየሱስ በጥምቀት ላይ ያለት አስተያይ በጣም ግልጽ በሁኔታ baptism is not absolutely necessary for salvation ብላ ነው የምታምነው። Salvation is by grace through faith in Jesus Christ ብላ ነው የምታምነው። ስለዚህ ጥምቀቱ ምንድን ነው የሚያደርገው? የህፃናት ጥምቀቱ የሚለው ነገር ቅድም የተናገርኩት ነገር ነው። ህፃናት ውስጥ faith ን create ያደርጋል and or strengthen ያደርጋል። ያ የተፈጠረው faith አድጎ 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 ትልቅ ሲሆኑ ክርስቶስን ለማመን ለመቀበል እንጂ ለኃጢአት ስርየትና ለዘላለም ሕይወት የሚሆን አይደለም ይላል። እግዚአብሔር እንዴት እንደሚያደርገው እንደሚሰራው አናቅም ነው የሚለው የነሱ እንትን። ግን በህፃናት ልብ ውስጥ faith ን create ያደርጋል። ያ faith ደግሞ nurtured ይሆናል፣ fed ይሆናል፣ ያድጋል። ስለዚህ ወደ መዳን ያደርሳቸዋል ነው prevail የሚያደርገው አስተምሮ።
አንተ ትቀበለዋለህ እንዴ? እሱን ይቅርታ በጣም
እዛ ውጪ የሚደረገው ነገር ምናልባት fallible የሆነውን መጽሐፍ የሚሳሳተውን መጽሐፍ የድሮን ልጨርሳ ካልጨረስኩ በቃ ምን አደርጋለሁ?
አንስ አይ አያይዘህ እንድትመልስልኝ ፈልጌ ነው።
የድሮውን እየጠቀሱ በየደረጃው ያሉ ቅድም ሚዙሪ ሲኖድ እያለ ነበር።
ስለማልገባ
የሚዙሪ ሲኖድ የአንድ ሲኖድን መጽሐፍም እየተጠቀሰ የሁለት ሲኖድ እየተጠቀሰ የወንጌል አማኝ ከሌላው ጋር አንድ አይደለም የሚል የመለየትን ስራ ለመስራት የሚያስብ ሰው ካለ it's clear, obviously, thanks God የወንጌላውያን ቤተክርስቲያናት ህብረት ውስጥ መካነ ኢየሱስ አብራ ታመልካለች፣
እሺ አሳጥረው በቃ ጆዬ።
ታገለግላለች።
ትቀበለዋለህ?
እኔ ስሆን ነው እንዴ?
አንድ ነገር ልበልና
ስንት ደቂቃ በኢየሱስ በቃ አውሩሽ።
ማለት በጣም ብዙ የተበታተኑ ነገሮች ነው እያወራ ያለው እኮ ወንድማችን።
አንድ ጆን ሳትወጣ ሳትወጣ
ኧረ
አይ
ሳትወጣ ሳትወጣ
አዳም፣ ይሄ ግን fair አይደለም በእውነት።
የፈራሁት ለዚህ ነበረ።
በቃ ተናዶ ወጥቷል፣ ግን fair አይደለም አዳም።
ተናዶ አይደለም ሴፍ
ይኸውልህ እሱ ሲናገር አጠር ይኸውልህ እኔ ታውቀዋለህ ስናገር አጠር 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 አድርገው አጠር አጠር
ተናዶ አይደለም። አንድ ይቅርታ ይቅርታ ይቅርታና አንድ ነገር ልበል፣ አንድ ነገር ልበል። መጨረሻ ላይ የተናገረው ዮሐድ የጠቀሰውን መስሎታል ሲቃወም የነበረው አንተ የጠቀስከውን ነው። ዮሐድ የጠቀሰው መስሎት እሱ ማስረጃ ሊሆን አይችልም እያለ ነው። አንድ ሲኖድ የጠቀሰው ማን ነው? Saved ነው። የሚያሳዝን ነገር ዮሐድ ሁሉም የሚቀበሉትን ነው። ሁሉም ሉትራን የሚቀበሉትን የጠቀሰው። ጆ ግን የተረዳው ሴቭ የጠቀሰውን ዮሐድ የጠቀሰው አንድ ሲኖድ የጠቀሰው መስሎት እሱን ሲቃወም ነበር። አንድ ሲኖድ ማስረጃ ሊሆን አይችልም። እኛም እንደዛ ነው እኮ እያልን ያለ ነው። ዮሐድም እኮ እሱን ሲል ነበረ።
አማርኛ እያወራን የምንፈልገውን ነገር ነው የምንሰማው ማለት ነው። ቀጥል ይዋል። ይቅርታ ግን ስለገባው ሁለት ጊዜ 3 ጊዜ ስለያዝኩት ነው።
ችግር የለም። አዎ፣ እኔ ጆ ማለት ስናወራ የነበረው ራሱ ለመመለስ ወይም ደግሞ እንደዚህ ለማውራት በጣም ሲቸኩል ስለነበረ እየተወራ የነበረው ራሱ በጭራሽ የሚሰማ ሰው እንዳልሆነ በዚህ መረዳት ትችላላችሁ። ከቅድም ጀምሮ ወንድማችን የከፈተው የአንድ ሲኖድ website ነው። Website ለዛውም የሆነ ጥያቄ ሲጠይቁ አንድ ሰው ያብራራውን ማብራሪያ ማለት። ሲቀጥል ደግሞ እሱ እንዳለው በጭራሽ አይልም። በነገራችን ላይ by the way እሱ እንዳለው በተአምር አይልም። ወይም ደግሞ doctrine ኣቸው ወይም ደግሞ theology ያቸው ይሄ conservative ያልሆኑ conservative Lutheran ና መለስተኛ ሉትራኖች አሉ። አሁን በሲኖድ ራሱ የሚለያዩ ማለት ነው። እሱ እንዳለው ራሱ አይደለም በጭራሽ የሚያምኑት። ሆኖም ቀረ ግን ምንድነው አሁን ህብረት ታደርጋለች እኛ ጋር በጭራሽ by the way እንኳን መካነ ኢየሱስ የእንትኑ
ለምሳሌ እነሱ አንዳንድ ጊዜ ለማምለክ ወይም የሆነ ነገር ሲጠሩ እኛ አንገኝም። እኔ ለምሳሌ አብሬያቸው ላመልክ አልችልም። እንዴ ሌላ ክርስቶስ ስለሆነ የሚያመልኩት ብዬ ስለማምን ማለት ነው።
ይሄ እንግዲህ የማህበሩ ፕሬዚዳንት ነው ማለት ነው፣ ፓስተር ጻድቁ አብዶ ማለት ነው። አንዱ አንዱ ጋር ህብረት አድርጎ ማምለክ ራሱ ጭራሽ አይችልም። ጭራሽ መካነ ኢየሱስ ከማንኛውም ፕሮቴስታንት የሚመጣውን ሁሉ ታጠምቃለች። ከኛ የሚሄዱትን ነው የማታጠምቀው። Okay፣ ከኛ የሚሄዱትን አታጠምቅም። ከማንኛውም ፕሮቴስታንት denomination በተለይ ይሄ charismatic የሚባሉ ጴንጤቆስጣል የሚባሉት እያንዳንዱ እያመጣች ታጠምቃለች ማለት ታጠምቃለች በ church ደረጃ ማለት ነው። So ይሄ ነው እምነቷ። እያንዳንዱ ደግሞ አንዱ መጥቶ አያመልክም። አንዱ ሌላ ክርስቶስ፣ ሌላኛው ሌላ ክርስቶስ ነው የሚያመልኩት። እንደውም ሌላ ክፍል ላይ በደንብ ሲያብራራ ሰባት ሁላችን መቀበል ያለብን ብለን ያወጣናቸው ዶግማዊ መሰረቶች ነበሩ። ከነዛ አራቱ የማይቀበሉ ስላሉ ህብረቱ ራሱ አንድ ነን ማለት አይችልም ብለው ፓስተር ጻድቁ አብዱ ሲናገር እንመለከታል። ሰባት አንድ ያደርጉናል ተብለው የወጡ ከነዛ አራቱ የማይቀበሉ አሉ። ከዛ አንድ ነን ማለት ራሱ በጭራሽ የማይቻል ነው። ቅድም ሲኖድ የሚለው በደንብ እንትን ብሎታል ስፒሮስ። ሲኖድ ሲያመጣ የነበረው ማን ነው? ወንድማችን ሴቭድ ነው። የአንድ ሲኖድ ያመጣው። እኔ ያመጣሁት በምልአት Lutheran church ኦች የሚቀበሉት Book of Concord ነው። መካነ ኢየሱስ Lutheran Church የምትባለው የምትቀበለው የሚቀበሉት በምልአት የሚቀበሉት የእምነት መግለጫዎቻቸው ነው። Okay፣ local synod አይደለም ይሄ። እቺ በዓለም አቀፍ ደረጃ ያለችው ማነች ማለት ነው? ሉትራን የምትቀበለው የእምነት መግለጫዋ ነው። እኔ ያቀረበው እኛ ስናቀርብ የነበረው ማለት ነው። እሱ በደንብ ሊታወቅ ይችላል። ሲቀጥል መሬት ላይ ያለው እኔ የነ ፓስተር ናኦል እና የዳኒ እምነታቸውን እዚህ ማሳየት ይቻላል። ሰዓታችን ለመቆጠብ ነው እንጂ okay፣ እነሱ ጥምቀት ለድህነት ነው ብለን እናምናለን። የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው፣ ለመዳን ነው ብለን እናምናለን ብለው ተናግረዋል። አሁን ምንድነው confuse ያደረጋቸው? ይሄ absolutely ለመዳን ነው ብላ አታምንም LCM ወይም ደግሞ Missouri Synod absolutely ለመዳን ነው ብላ አታምንም ሲል ምን ማለት ነው? እያንዳንዱ ሰው ግን በመጠመቅ ብቻ ይድናል ማለት አይደለም ነው። ምክንያቱ በብሉይ ኪዳን የነበሩ ሰዎች መጠመቅ ሳያስፈልጋቸው የዳኑ አሉና እዛው ክፍል ላይ ቆይ ላውጣላችሁ። ይሄ ነው website ኡ። ከላይ ጀምሮ መጠመቅ ለድህነት እንደሆነ እንደውም ህፃናትም regenerate የሚያደርጉት newborn የሚሆኑት ወይም ዳግም የሚወለዱት በምንድን ነው ይላል? በጥምቀት ነው ይላል። ጆን የሚጠቅሳቸው ጥቅሶች ተመልከቱ። ዮሐንስ 3 5 ከ5 እስከ 7 ማለት infants we believe this because the Bible says that infants can believe, Matthew 8:6, and that new birth or regeneration happens in baptism. ዳግም መወለድ በጥምቀትን ስለሆነ infants እናጠምቃለን ነው የሚሉት። ግን ምንድን ነው የሚሉት? ይኸው the LCMS does not believe that baptism is absolutely necessary for salvation። ለምን? All true believers in the Old Testament era were saved without baptism። እዚህ ሁሉም ፍጥረት ግን ተጠምቆ ነው የሚድነው ግን ማለት አይደለም።
ከጥምቀት ከመምጣቱ በፊት የነበሩ፣ በ Old Testament የነበሩ ምን ብለዋል ነው? Without baptism ድነዋል የሚል ሀሳብ ነው የሚያነሳው። እዚህ ያለው context ኡ ራሱ በደንብ ስንረዳው ማለት ነው። ከዚህ አንጻር ልናይ ይገባል ለማለት ነው። ይቅርታ ወንድሞች፣ እናንተ ቀጥሉ።
እሺ፣ so አሁን ይህ ሁሉ አውርተናል። It seems to me ይሄ ራሱ Lutheran church የተለያየ sect ኦች ይኖሩታል ብዬ ነው ማስበው። ምክንያቱም research በማደርግበት ጊዜ የተለያየ ምናልባት ከካቶሊክ የወጣም ይመስለኛል። ቁርባን ምናምን ልብሳቸውም እንደ ቅዳሴም አለው እና ለሁሉም ግን I know መካነ ኢየሱስ የሚባል church ኢትዮጵያ ውስጥ አውቃለሁ። መሬት ላይ ያለው ነገር ግን ይመስለኛል። አሁን አንድ ኢንጂነር አለች እኛ ጋር የምትሰራ፣ መካነ ኢየሱስ ነች። የአባቷም እዛ ውስጥ ነው የሚሰራው እና she prays, I mean, she talks to me። ምንም አይነት ለውጥ የእምነት ለውጥ የለም። እንዲያውም እነዚህ ስታንሊ የሚባለው ሰው የ church ጋር ነበር የምትሄደው እና መሬት ላይ ስታመጣው ያለው እሱ ከዛ አንጻር ሊሆን ይችላል ለማለት ነው። ምክንያቱም I think they go to that church and then people go to each church like ካቶሊኮች ኦርቶዶክስ ጋር እንደሚሄዱት፣ ገባ አባባሌ? ወይ ኦርቶዶክሶች ወደ ካቶሊክ church ሳሰል የለ።
አዎ። ሴቪ መረጃ ይዘህ ስትመጣ ብናወራ በይችላልና በሆነ ምናምን ስለሆነ ይቅርታ ሴቪ።
No፣ እውነቱን ነው እኮ የምነግርህ መሬት ላይ ያለው
አንተን እረዳሃለሁ እኮ፣ አንተ እንትን ስለሆንክ፣ የዋህ ስለሆንክ ወንድም አለም፣ እንትን አንተን against ለማድረግ አይደለም ወንድም አለም።
እውነት ነው። ይቅርታ ወንድማችን፣ አሁን ላልከው ራሱ ማስረጃ የሌለው ስለሆነ ነው አሁን ያወራው ራሱ ማለት ነው። እና በማስረጃ ቢሆን
ማስረጃ እስቲ ንገረኝ ማለት ነው።
ማለት አሁን ካቶሊኮች ኦርቶዶክስ ጋር እንደሚሄዱት ልክ እንደዛ I don't know፣ የምታወራቸው ራሱ ያለ ማስረጃ ስለሆኑ በማስረጃ
ማስረጃ አንተ ላትሄድ ትችላለህ። ለምንድን ነው እንደዚህ የምትለው? እኔ ለምሳሌ father ካቶሊክ ነበረ፣ ይሄድ ነበር ኦርቶዶክስ church። እነሱም ደግሞ ኦርቶዶክሶቹ
አሁን individual ኦች ወይም ቆይ አሁን የሆነ father አንድ ካቶሊክ ሊሆን ይችላል whatever፣ እሱ ሄደ ማለት ካቶሊኮች ይሄዳሉ፣ ኦርቶዶክሶች ወደ ካቶሊክ ይሄዳሉ። እንደዚህ አይነት
መሬት ላይ ስታመጣው ነው ያለው reality ውን።
ይቅርታ፣ ማን ነበረ ስም ወንድሜ?
የኔ ስም Saved by Grace።
ትክክለኛ የመጠሪያ ስም ማለት ነው።
I don't want to disclose that.
Okay፣ እሺ። ወይም ከበደ ብልህ ማለት Saved by Grace እያልን ከምንጠራ ማለት ነው ለመግባባት። እሺ እንደዛ እያልኩ ልጥራና ምን እያልኩ መሰለ፣ አሁን individual ሰዎች ወይም ደግሞ አሁን ከፕሮቴስታንት እኮ by the way ቤተክርስቲያን መጥተው ለእረፍት የሚገቡ አሉ። ቤተክርስቲያን አትከለክላቸውም። Of course ገብተው ቁጭ ብለው መንፈሳቸው ተረጋግተው ምናምን ቢወጡ ማንም አይከለክላቸውም። Okay, so ይሄን ይዘህ ግን እነሱ እዛ ሄደው ህብረት ያደርጋሉ ምናምን እንደዚህ አይነት አስተምህሮቶች ወይም ደግሞ እንደዚህ አይነት ንግግሮች እንድንናገር ግን አይጋብዝም ወይም አይገፋፋንም ማለት ነው። So እንደ matured የሆነ ሰው እዚህ ደግሞ ሁሉም ትላልቅ እንደመሆኑ የበሰለ ንግግሮች ብንናገር በቤተ ክርስቲያን ደረጃ እያወራን በቤተ ክርስቲያን ደረጃ እያወራን አሁን ቸርቿ እንዲህ ብላ ታምናለች፣ እምነት መግለጫቸው እንዲህ ብሎ ይናገራል፣ በትምህርት ደረጃ እንዲህ ይላል።
ተጠንቀቅ ያልኩ።
አሁን እኮ አንተ እያደረክ ያለው መጽሐፍ ቅዱስ
አለ
ቤተ ክርስቲያኒቱ እንዲህ ብላ ታዛለች ብሎ እንደመናገር ማለት ነው። እና እንደዛ ባይሆን ጥሩ ነው ብዬ አስባለሁ።
እኔ እኮ ይኸውልህ አንተ ዮሐድ ቅድም እኔ አውጥቼ ያስነበብኩት አለ፣ አንተ ደግሞ መጽሐፍ ይዘሃል። ይሄ ነገር ወደ አንድ የሚያመጣው ስንጨፈልቀው by sect ኦች አሉ አልኩ። አንተ ያመጣኸው መጽሐፍ የነበረው ልጁ ሲያነበው የኢትዮጵያ ወንጌላዊ መካነ ኢየሱስ የምትከተለውን ነው ብለህ አነበብክ። እሺ አመንህ። እሱን ከተከተለች ሌላ ደግሞ sect ደግሞ ስናይ ሌላ ሲኖዶዶች ደግሞ የሚጠቀሙት ደግሞ ሌላ ነው።
እሺ በቃ እናመሰግናለን።
ስለዚህ በዛ እንግባ አልኩ።
ወደ ዮናስ
አሁንም ይኸውልህ ሰውን የሚያሳንስ ነገር አትናገር፣ አይጠቅምህም።
አላልንም እኮ፣ ወደ ዮናስ እንሂድ ብዬ ነው። ይቅርታ። እሺ። ዮኒዬ ልታሳይ፣ ዮኒዬ አንተ አሳይ ማለት እናመሰግናለን ወንድማችን፣ እንወዳለን።
በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል። ምክንያቱም ሲያወራ ጠጥተናል፣ አንዱን ጌታ ተቀብለናል፣ አንዱን መጽሐፍ ቅዱስን አምነናል ብለን የምንል ሰዎች ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። እንደዚሁም ደግሞ ሰው ደህንነቱን ያጣል አያጣም ብሎ በሚለው ላይ የምናስተምረው የተለያየ።
ዮሐዴ ቀጥል።
እኔ እኮ ግራ ገባን። አሁን እስኪ ኤርሚያስ ያለው ምናልባት ከገባሹ አላቅም። እኔ እኮ ግዕዝ ነው እንዴ ማወራው አልኩኝ። አሁን ቅድም እያለን ያለ ነው ሚዞሪ ሲኖድ ራሱ የተለየ አይደለም፣ የተረዳችሁበት መረዳት ልክ አይደለም እያለን አሁን ሌላኛው Lutheran sect ደግሞ እንዲህ ብሎ ያምናል፣ እነዚህ እንዲህ ብለው ያምናሉ ብሎ መከፋፈል ደግሞ አየሁ። እንደዛ ብለው አያምኑም። ጥምቀት ለድህነት ነው ብለው ነው የሚያምኑት። እነዛ ወይም ደግሞ በብሉይ ኪዳን የነበሩት ግን ሳይጠመቁ ድነዋል። Absolutely ሲባል በብሉይ ኪዳንም የነበሩት በአዲስ ኪዳንም ያሉ ለመዳን ግዴታ መጠመቅ አለባቸው ግን ማለት አይደለም ብሎ እያብራራ ነው እያለን እነዛ ጥምቀት መሰረታዊ አይደለም ብለው ያምናሉ። አዎ፣ ለ regeneration ራሱ መጠመቅ for regeneration ተብሎ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ተነግሯል እና ለ salvation ነው ብለው እያብራሩ እኮ ነው አሁን ያመጣኸው አንቱ website ኡ ራሱ ማለት ነው። እና I don't know ምናልባት ግልጽ ካልሆነ።